ሰላም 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 ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? እንግዲህ የመርሃ ግብራችንን እንጀምራለን። መርሃ ግብራችንን ቶሎ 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 አድርገን ነው የምንሄደው። እንግዲህ በሚቀጥለው ሳምንት የዘመድ ቴሌቪዥን በሚቀጥለው ሳምንት አካባቢ አየር ላይ የሚውልበት ጊዜ ስለሆነ እና በዚያን ሰዓት ለዚያ ደግሞ ብድግ ቁጭ እያልን ነው። የእሱ ሪፖርት አቀርብላችኋለሁ። ለእሱ ጉዳይ እንደምታዩት እንቅልፍ እያጣን ስለሆነ ወደ እሱ መሄድ አለብኝ። ዛሬ እንደውም አልገባም ነበር፣ አድዋ ስለሆነ፣ የአድዋ በዓል ስለሆነ። እንግዲህ እንደምታዩት የአድዋን በዓል በኢትዮጵያ ገደብ ስለተደረገበት ለጊዜው በጥቁር አፓርታይዶች የአድዋ በዓል እንዳይከበር ስለተደረገ ያንን በዓላችንን እንድናከብር፣ በዚያውም ደግሞ ለታሪክ የሚቀመጥ ጡንጂ ታሪቲ የሆነ ቃሪያ በሚጥሚጣ የሆነ ምክር እንድንሰጥ እና የጭቃ ጅራፋችንንም ደግሞ አንስተን የአድዋን በዓል፣ የአድዋን የድል በዓል እንዳናከብር፣ ታስቦ እንዳይውል ከህዝቡ ልቦና ለማውጣት የሚደረገውን ደግሞ እሱን ደግሞ በእሳት ምላሳችን ለመለብለብና ለመዠለጥ በማሰብ ነው እንጂ የገባሁት። ይሄ በቴሌቪዥን የሚነገር ነው። አሁን ቴሌቪዥናችን እየመጣ ነው። ከልካይ የሌለበት ቴሌቪዥን እየመጣ ነው። እሱን ሪፖርቱን እነግራችኋለሁ። ለዛ መጀመሪያ ከሚቀር ያው ነጭ ነጯን ይቀርብበት በነበረው ሰዓት ብቅ እንበል ብዬ ነው የመጣሁት። እናንተም ከያላችሁበት ገባ ገባ በሉ፣ አንቆይም። እናንተ tap tap በማድረግ ትረዳላችሁ። እኔ ደግሞ ያለኝን መረጃና ያለኝን አመለካከት፣ የራሴን ምልከታ፣ የራሴን እይታ አቀርብላችኋለሁ ማለት ነው። እንግዲህ ዛሬ ታላቅ በዓል ነው ለኢትዮጵያውያን፣ ኢትዮጵያዊ ለሆነ ታላቅ በዓል ነው። ይሄ በዓል እንግዲህ አሁን ጭቃ ተቀብቶ ነው ያለው፣ አመድ ተነስንሶበት ነው ያለው፣ ተሸፍኖ ነው ያለው። ባለጊዜ ጉልበታሞች ይህንን ታላቅ የዓለምን ሁኔታ የለወጠ ክስተት ካመጡ፣ በዓለም ላይ በምድራችን ላይ ክስተት ካመጡ ሶስት ነገሮች አንደኛው የሆነውን የአድዋን በዓል፣ የአድዋን የድል በዓል እንደ መሸጥ፣ የአድዋን የድል በዓል ዓለም አቀፋዊ እንደማድረግ ጊዜው ትንንሾች እጅ ላይ ወደቀና የበታችኝነት የሚያጠቃቸው ልጆች እጅ ላይ ወደቀና ይሄ በዓል ዛሬ አሁን ተቀብሮ ነው ያለው። እኛ ደግሞ ይመጣል ይሄዳል። ስለዚህ ሳንደነግጥ ሳንፈራ ለታሪክ በዚህ ጊዜ እኮ እንዲህ ሆኖ ነበረ፣ እገሌ የሚባል ሰው በኢትዮጵያ በነገሰ ጊዜ፣ እገሊት የምትባል ከንቲባ በነበረች ጊዜ፣ እገሌ የሚባል የገሌ የገሌ ጥርቅም ፓርቲ ኢትዮጵያን ማስተዳደር በጀመረ ጊዜ ለዚህን ያህል ዓመት የአድዋ የድል በዓል ተቀብሮ ነበረ። የኢትዮጵያን ባንዲራ ተቀብሮ ነበረ። ሰውም እንዲህ እንዲህ እንዳያደርግ ተደርጎ ነበረ። ቤተ ክህነቱም ቤተ መስጊዱም ቸርቹም አዳራሹም ፓስተሩም ቄሱም ዝም ብለው ነበረ ብሎ ታሪክ ነው። ይሄ የታሪክ አንድ አካል ስለሆነ በዚህ በጨለማ ዘመን ደግሞ ማብራት አለብን። ይሄ አንገቱን የደፋውን ወጣት፣ ይሄ ምንድን ነው የመጣብን የሚለውን ማህበረሰብ፣ ምን አይነት ጊዜ ነው እግዚአብሔር ትቶናል እንዴ ብሎ ተስፋ የቆረጠውን ደግሞ energy መስጠት አለብን። እኔ በዚህ አገልግሎቴ የአንድ የሁለት ወጣቶችን፣ የአንድ የሁለት ሰዎችን ስሜታቸውን፣ ወኔያቸውን፣ የወደቀ እና የጨለመ አመለካከታቸውን ብርሃን ካበራሁበት ኃላፊነቴን ተወጥቻለሁ ማለት ነው። ኃላፊነቴን። ስለዚህ የዘመኑን ቴክኖሎጂ ተጠቅሜ ይሄንን አደርጋለሁ። ስለዚህ ያን እናደርጋለን ማለት ነው።
ከየት ነው እያያችሁን ያላችሁ? እስቲ ነቃ ነቃ በሉ፣ ነቃ ነቃ በሉ። የሚገጥም ነገር ነው፣ የሚገጥም ነገር ነው። እናዝንላችኋለን። በኦሮሞ ስም ለሚነግዱት በጣም እናዝናለን። የኦሮሞን ሕዝብ አይወክልም ስርዓቱ። ነገር ግን እናዝናለን፣ እናዝናለን። እኛ ደግሞ ይህንን ለመቀልበስ እንሰራለን። ከየት ነው የምታየውን? እስቲ ከገላን፣ ከአውስትራሊያ፣ ከኦስሎ፣ ከአሜሪካን ዲሲ፣ ከአዲስ አበባ፣ ከባህር ዳር፣ ከጎጃም፣ ከገላን፣ ከቺካጎ እንዴት ደስ ይላል። ከጀርመን፣ ከሳውዲ፣ ላስ ቬጋስ፣ ሎንዶን፣ ሜሪላንድ። እንግዲህ አንድ ሰው የእግዚአብሔርን ጥበብ ተመልከቱ፣ የእግዚአብሔርን ቸርነት ተመልከቱ፣ ለሰው ልጆች የሰጠውን ድንቅ ችሎታ። እኔ ጀርመን ከራይን ወንዝ ማዶ አንዲት ቤት ውስጥ ቁጭ ብዬ፣ ከዚያ በኋላ ደግሞ አንዲት ስልክ ከፊቴ አስቀምጬ ሀሳቤን ስዘራ በዚሁ ሰዓት በተመሳሳይ ሰዓት በመላው ዓለም ላይ የቲክቶክ application ያለው ሰው በሙሉ ቁጭ ብሎ መልእክቱን እንዲሰማ፣ ይሄንን ከእግዚአብሔር ውጭ ማን ሊያደርግ ይችላል? እስቲ ስለዚህም እግዚአብሔር ይመስገን እንበል፣ እግዚአብሔር ይመስገን እንበል። ይሄ ባይኖር ኖሮ ይሄኔ ደብዳቤ እየጻፍኩ ለነገሌ ለነገሌ እል ነበረ ድሮ ቢሆን። ዘመኑን ግን እንዲህ እንጠቀምበታለን። ይሄንኑ ቴክኖሎጂ ለጥፋት፣ ለውርደት፣ ወጣቱን ለመግደል፣ ወጣቱን ሞራሉን፣ ስሜቱን አፈር ከደቼ ለማብላት እንደሚጠቀሙበት ሁሉ ይሄንኑ platform ደግሞ እኛ ሀገራችንን እንድንወድ፣ ቤተክርስቲያናችንን እንድንወድ፣ ሃይማኖታችንን እንድንወድ፣ ታላላቆቻችንን ታሪካችንን እንድናከብር እንጠቀምበታለን ማለት ነው። እንጠቀምበታለን። ስለዚህ እግዚአብሔር እናመሰግናለን። ከመላው ዓለም እንዴት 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 ደስ የሚል ነገር እንደመጣ እናያለን ማለት ነው። ወደ ዕለቱ መርሃ ግብር ከመግባታችን በፊት ሁላችሁ 1300 ሰዎች አላችሁ። 1300 ሰዎች ትታዩኛላችሁ። Tap tap አድርጉ። ሁላችሁም tap tap አድርጉ። ወደ 500,000 ከፍ ይበል። Tap tap አድርጉ። 1300 ሰዎች ትታዩኛላችሁ። Tap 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 አድርጉና ከፍ አድርጉት። ከዚያ በኋላ 1300 ሰዎቻችሁ ምን ትላላችሁ? Viva ሚኒሊክ ብላችሁ ትጽፋላችሁ። አንዴ ጻፉ ሁላችሁ። Viva ሚኒሊክ፣ Viva ሚኒሊክ፣ Viva ሚኒሊክ፣ Viva ሚኒሊክ። አንድ ጊዜ በእናታችሁ አንዴ አንዴ። Viva ሚኒሊክ፣ Viva ሚኒሊክ፣ Viva ሚኒሊክ፣ Viva ሚኒሊክ በለው፣ አትፍራ። ሰይጣኑ ያጓራ ያጓራ በለው። Viva ሚኒሊክ፣ Viva ሚኒሊክ፣ Viva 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 ሚኒሊክ። ጣሊያኖች ናቸው ያሉት። ጣሊያኖች በሮማ አደባባይ ላይ ነው ያሉት። እስረኞቹን ፈቶ፣ ምርኮኞቹን ፈቶ፣ አልብሶ፣ አብልቶ፣ አጠጥቶ፣ ክርስቲያን ሕዝብ ናችሁ፣ መስቀል ይዛችሁ እንዴት ክርስቲያን ወንድሞቻችሁን ልትወጉ ትመጣላችሁ ብሎ ለሚስቶቻቸው፣ ለባሎቻቸው፣ ለልጆቻቸው፣ ለአባት ለእናቶቻቸው ከሞት የተረፉትን እንግዲህ ምናደርግ ብሎ ነው የላከው። Viva ሚኒሊክ ብለው፣ Viva ሚኒሊክ ያሉት ጣሊያኖች ናቸው። በሉ እስቲ እናንተ Viva ሚኒሊክ በሉ። Viva ሚኒሊክ፣ Viva ሚኒሊክ። በጣም አመሰግናለሁ። በጣም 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 አመሰግናለሁ። ሞቅ ሸብረቅ ነው የምናደርገው፣ ደመቅ ነው የምናደርገው። እዚህ ውስጥ መኖር አለባቸው። ይሄንን መንፈስ የሚቃወሙ፣ ይሄን መንፈስ የማይወዱ ሰዎች ሊኖሩ ይገባል፣ ግድ ነው። ያለዛ ውበት የለውም እና የሚናደድ ከሌለ፣ የሚበሳጭ ከሌለ፣ ተቃራኒ ሀሳብ የሚያመጣ ከሌለ ምንም ውበት የለውም። ሁላችንም አንድ አይነት ብንሆን፣ ተመሳሳይ ብንሆን ደስ አይልም። ስለዚህ ያንን አድርጉ። ከዘመድ ቴሌቪዥን በፊት ባለፈው ሳምንት ስለነ አኬ ተነጋግረን ነበረ። አንድ ልጅ ደጋግሞ እየጻፈ ነው። ነገ አኬ 3 ሰዓት ላይ እነ አኬ ጋ እንትን አለ፣ ምንድን ነው፣ አኬ በቲክቶክ ይመጣል ምናምን ብሎ እየጻፈ ነው። በጣም ጥሩ፣ እኔም አይቼዋለሁ። አኬ ነገ 3 ሰዓት ላይ እመጣለሁ ብሏል። እዚህ ውስጥ ያላችሁ ሰዎች በሙሉ ነገ ሄደን እንሰማዋለን። ምን እንደሚል፣ ምን እንደሚናገር እንሰማዋለን። ጅሎች ናቸው አንዳንዶቹ፣ የጦርነት ያደርጉታል። ሞኞች ናቸው። እኔው ነኝ እኮ በፊትም ሂዱና ስሟቸው፣ ልጆቹ ጥሩ እየሰሩ ይመስላሉ ያልኩት እኔው ነኝ። አሁን ተቆንጥጧል። በቃ አይቼዋለሁ። ከኋላው የእመቤታችንን ምስል አድርጎ ነጠላ አይደለም ጋቢውን ደርቦ ነው የመጣው። የቀረችው ነገር አለች እቺ ሲጀምር እንደ ኦርቶዶክሳውያን የማያረጋት ነገር አለች። ከዚህ በኋላ አንዴ ጥርስ ከተነቃነቀ መውለቁ አይቀርም። ከነቃህ ደግሞ ነቃህ ነው። ከዚህ በኋላ የሚብስበት አካሉ ላይ እንጂ ምዕመናኑ አድማጩ ላይ አይደለም። አካሉ ነው ከዚህ በኋላ መጠንቀቅ ያለበት። አኬ ነው መጠንቀቅ ያለበት። የነ አኬ ቡድን ነው መጠንቀቅ ያለበት። ምክንያቱም ብልጭ ያለ ነገር ስላለ አድማጩ በሙሉ ስህተት ነው የሚለቅመው፣ ስህተት ነው የሚለቅመው። ከዚህ በኋላ አቅሙ ከፈቀደለት ይቀጥላል። አጭበርብሮ ማለፍ አይቻልም። ስለዚህ ሂዱለት። ያው እኔም እያስተዋወቅኩላችሁ ነው። አኬ ጋር እንሄዳለን። እኔም እሄዳለሁ። 3 ሰዓት ላይ ቁጭ ብዬ እጠብቃለሁ። ምክክርም ካለ ምክክራቸውን እሰማለሁ። ምን እንዳይቀርብኝ፣ ምን እንዳይሆን በሚዲያ ያስተዋውቂያለሁ። የቴሌግራም group ምናምን ከፍቶ ዘመድኩን እንዳታዳምጡት፣ ዘመድኩንን ዝጉት ማለት ሳይሆን ሀሳብ ማዳመጥ፣ ሀሳብ ማየት፣ ዲሞክራት ነው መሆን ያለብን። ሰይጣንም ቢሆን ይሰማል። ምንድን ነው የሚፈልገው? ምንድን ነው የሚያየው? ምንድን ነው የሚያደርገው? አዎ፣ የእግዚአብሔርም ሰው ከሆነ ይሰማል። ምንድን ነው የሚያደርገው? ምንድን ነው የሚሰራው? ሁሉ ነገር ደግሞ በመጻሕፍት ቃል፣ በሊቃውንቱ አንደበት፣ እንደ እግዚአብሔር ቃል እርማት ይወሰድበታል ማለት ነው። ስለዚህ እዚህ እኔ ቤት ያላችሁ በሙሉ 1500 ሰው በግልጽ አለ። ከ1500 ደግሞ በጀርባ ሆኖ የሚያዳምጥ ብዙ ሰው አለ። ነገ ከምሽቱ 3 ሰዓት ላይ አካሉ አኬ እንግዲህ ከሰታለው ከ15 ቀን በኋላ ብሏል። ግብፃውያንም በደንብ ቀስቅሰውለታል። የግብፅ ወጣቶችም አካሉን ስሙት፣ አካሉን ስሙት ብለዋል። ምንድን ነው የሚለን? እስቲ እንሰማዋለን። የግብፅ ኦርቶዶክሳውያን ወጣቶች በትግርኛና በአማርኛ ይሄን ልጅ ተከተሉት ብለውናል። ግብጾቹ ምን ሊለን ነው? እንሰማዋለን፣ እንሰማዋለን። አሁን ጥሩነቱ ጃኬትና ኮቱን ትቶ መስቀልኛ አጣፍቶ መጥቷል። እንጠይቀዋለን። እስቲ የሚለውን ደግሞ እንሰማለን። ቤተክርስቲያኒቷ አስተምርልኝ አላለችውም፣ አደባባይ አላወጣችውም። ግን የቤተክርስቲያኒቷን አስተምራለሁ፣ አስተምህሮ አስተምራለሁ ብሎ መጥቷል። Well and good ይላል ሱሬ ሲነግረኝ እንጠይቀዋለን። እና እንዲህ ሲል ሰምቼዋለሁ እኔ ራሴ፣ ቅድም ልከውልኛል ብዙ ሰዎች። ስለዚህ አኬ እንደዚህ ሲል ሰምቼዋለሁ። ምንድን ነው ያለው? እንግዲህ እንዳያችሁት ነው። ይኸው እንደምታዩት አሁን የቀረው በስመ አብ ብሎ አለመጀመር ነው እንጂ።
ሰላም ለሁላችሁ፣ እንዴት አላችሁልኝ?
የጌታችን ከኋላ አድርጓል፣ መስቀሉንም አድርጓል።
ሰው ነገ ነበር actually ለመግባት ያሰብኩት፣ ግን
ጋቢም አድርጓል። ስሙት።
በጌታ ቀን ማለትም እሑድ ቅዳሴ ላይ ከተነበበው የቅዱስ ወንጌል ክፍል ለምን ትንሽ ነገር አላወራቸውም ብዬ መጣሁኝ። እሱን እናውራ። ወደዛ ከመግባት በፊት ግን እንዴት አላችሁ? ሰላም ነው ወይ?
ሰላም።
በጣም ደህና ነኝ፣ ይመስገን አምላክ። እናንተም ደህና እንደሆናችሁ ደግሞ ተስፋ አደርጋለሁ።
ደህና።
ተናፍቃችኋል። Yeah፣ ከክርስቲያን ወንድም እህቶች ጋር ሰብሰብ ብሎ የእግዚአብሔርን ቃል መማማር፣ መተናነጽ ምናምን ይሄ ነገር ያው
አኪዬ እዚች ጋር ስህተት፣ እግዜር የሚባል የአምላክ ስም የለም። እናቶቻችን በስህተት የሚሉት ነው። እግዜር አትበል። ምዕመን፣ የገጠር ምዕመን እንኳን አሁን እግዚአብሔር ምናምን ይላል፣ እግዚአብሔር ይላል፣ ግን እግዜር የሚል በመጻሕፍት አታገኝም። እና ለዚህ ነው ትንሽ በዛ ማለፉ ጥሩ ነው። ደፍሮ ከኋላ ጃስ ጃስ ሲሉ ጥሩ አይደለም። እና ያው ደግሞ በዚህ እንዳታኮርፍ፣ እንደዚህ አለኝ እንዳትል፣ ቅዱስ ዮሐንስ አፈወርቅ አባቶቻችን አትናቴዎስ እንደዚህ አላለም እንዳትል ብዬ ነው። ስሙት፣ መልእክቱን ስሙት።
ወደዛ ከመግባት በፊት ግን እንዴት አላችሁ? ሰላም ነው ወይ? እኔ በጣም ደህና ነኝ፣ ይመስገን አምላክ። እናንተም ደህና እንደሆናችሁ ደግሞ ተስፋ አደርጋለሁ። ተናፍቃችኋል። Yeah፣ ከክርስቲያን ወንድም እህቶች ጋር ሰብሰብ ብሎ የእግዚአብሔርን ቃል መማማር፣ መተናነጽ ምናምን ይሄ ነገር ያው of course የሚናፍቅ ነገር አለው፣ ግልጽ ነው። እና ከአሁን በኋላ ደግሞ እግዚአብሔር በረዳን ልክ እየተሰባሰብን ለመማማር
አኪዬ ነገ ስትገባ እዝጌር እንዳትል፣ እሺ፣ እግዜር እንዳትል። ታላቂቷን ቤተ ክርስቲያን ስለሆነ ወክለህ እየተናገርክ ያለው እዝጌር ስትል ማን ነው እንዳይሉህ ሁለተኛ ጊዜ ስትል ስለሰማሁ ነው። የጨዋ የምዕመን ቃል ነው። ቢሆንም አስተካክለው ለማለት ነው። እንግዲህ ቀጥል።
እንሞክራለን። ጸሎታችሁ ብቻ አትለየን እና የጌታ ምሕረት እስከደገፈን፣ ጸጋው እስካገዘን፣ እግዚአብሔር እስከፈቀደ ድረስ
እንደሱ እግዚአብሔር እስከፈቀደ የሚለው ነገር በጣም ጥሩ ነው። በእድሜም ትንሽ ስለምበልጥ ነው። በእውቀት አንተ ትበልጠኛለህ፣ ግን በእድሜ ስለምበልጥ
እስከፈቀደ ድረስ፣ ጸጋው እስከረዳን ድረስ፣ የእናንተ ጸሎት ደግሞ እስካልተለየን ድረስ እሱ የምንማማር ይሆናል። ሌላው ግን ሰሞኑን ከተነሱ ይሄ ውዝግቦች ጋር በተያያዘ ትምህርት ነክ ነገር ላይ ከድህነት ጋር ይገናኛል ብዬ ያሰብኩትን አንድ ትምህርት ዩቲዩብ ላይ አስቀምጥላችኋለሁ። ጌታ ከረዳኝ ዛሬ ማታ ዩቲዩብ ላይ ወይም ነገ ማስቀምጥላችሁ ይሆናል። አባታዊ ማስረጃዎች ብቻ የተከማቹበት ጥሩ ትምህርት ሰፋ ያለ ቪዲዮ ነገር የማስቀምጥላችሁ ይሆናል። የሐዋርያዊ መልሶች የተሰኘውን የዩቲዩብ account ኣችንን ቻናላችንን subscribe ያላደረጋችሁ subscribe አድርጉ።
Subscribe ያላረጋችሁ subscribe አድርጉለት። ሎል ይላል እዛ ላይ። ሎል ማለት አንድ ቀን ብታስረዳን ከየትኛው የአባቶች ትምህርት እንደተገኘ ሎል ይላል። አኬ ብዙ ጊዜ ሎል ሎል ይላል እና ሎል እና ሎል ምን እንደሆነ ከየትኛው አባት አትናቴዎስ ነው፣ ጎርጎሪዎስ ዘእንዚናዙ ነው፣ ቅዱስ ዮሐንስ አፈወርቅ ነው። እሷንም በዛው እና subscribe የሐዋርያዊ መልሶች የሚለውን subscribe እንድታደርጉ እሺ።
እና ሐዋርያዊ መልሶች Apostolic Answers ቴሌግራም ላይም ስለማስቀምጥላችሁ የቴሌግራም ቻናላችንን join አድርጉ።
የቴሌግራም ቻናሉንም join ብላችሁ ተከታተሉት። በደንብ ስሙት። አሁን ሎል በደንብ ስሙት።
እሱ እንዳለ ሆኖ ግን ከዛ ውጭ እዚህ ሚዲያ ላይ እንደው በምን መልኩ ማገልገል አለብን ምናምን ከሚለው ጋር፣ በምን መልኩ መማማር አለብን ከሚለው ጋር በተያያዘ እንደው አንዳንድ ድክመቶቻችንን እያነሳን ቢጨመር ቢቀነስ ምናምን የሚለውን ነገር ግን ሰብሰብ ብለን ነገ
በጣም ጥሩ ነው። አሁን መስከን መጣ ማለት ነው። አሁን መስከን መጣ፣ መደማመጥ መጣ። ከኋላ ጃስ የሚሉትም ተመቱ፣ ተቆነጠጡ፣ እነሱም ወደ መስመር ገቡ። አሁን እንዴት እናርግ? ይሄ የክርስትና ትልቁ አንድ ሰው ለመዳን፣ አንድ ሰው በቃ የድህነትን መንገድ ቲኬቱን ለመቁረጥ ሲፈልግ ምን ላርግ ነው የሚለው። ምን ላርግ? በቃ መጠየቅ ከጀመረ፣ አንድ ሰው ምን ልሁን፣ ምን ላድርግ፣ ምን ልስራ ማለት ከጀመረ አለቀ። በቃ ያ ሰው ገብቶታል ማለት ነው። ያ ሰው ገብቶታል ማለት ነው። ና እባክህ እኔን ጠይቀኝ፣ ችግር ያለበት እኔ ጋር ይምጣ ካለ እሷ ችግር አላት።
ስለዚህ ቲክቶክ ላይ
እኛ እንትን ያልነው ይቺን ኦርቶዶክሳዊ ለዛ፣ ኦርቶዶክሳዊ ማንነት፣ ኦርቶዶክሳዊ እንትን ምን እናርግ፣ እንዴት እናርግ፣ ለሰዎች መሰናክል ሆንን፣ ጥያቄ ፈጠርን፣ ምን እናድርግ? አሁን ጥያቄ ምን አለው? መልስ አለው፣ መፍትሄ ያመጣል። መነጋገር ምን ያመጣል? መፍትሄ ያመጣል። የወጣትነት ትዕቢት፣ ጉራ፣ ከኋላ ያለው ሰው አይዞ በርታ ግፋ ማለት አያዋጣም። ቤተ ክርስቲያኒቷ ከባድ አለት ናት። አለቷን በፈንጂም በሚሳኤልም መናድ አይቻልም። ቤተ ክርስቲያኒቷ ትልቅ መርከብ ናት እና ማዕበል የማያናውጣት ማለት ነው። እንኳን ከማዕበል የማትቆጠሩ እናንተ እና እኛ ቀርቶ ትልልቅ ሱናሚ የሆነ ማዕበል እንኳን ቢመጣ ግራኝ አህመድ፣ ዮዲት ጉዲት አላስቆሟት። ስለዚህ እንደዚህ መጠየቅ መጀመር፣ መብሰልሰል መጀመር እና ምን እናድርግ ማለት በጣም ጥሩ ነው። እኔ መቼም እንዴት እንደማከብርህ በዚህ በጣም በቃ የእድገት የትልቅነት ምልክት።
ነገ አንድ አጠር ያለ ቪዲዮ ሰራላችሁና አንዳንድ አስቸጋሪ ነገሮችም ስላሉ ያው እዚህ ቲክቶክ ላይ ነገ ቪዲዮ ሰራላችኋለሁ። ከዛ live እንገባለን። ነገ ማለትም ሰኞ ከምሽቱ 3 ሰዓት ላይ ይኖረናል።
ሰኞ ከምሽቱ 3 ሰዓት
ገብተን ትምህርትም ይኖረናል እና ቅድም ያልኳችሁን አይነት ነገሮችም እንወያያለን። Okay፣ ዛሬ ቅዳሴ ላይ ወደ ተነበበው ልመለስላችሁ።
እንግዲህ እሱን ያው እቺ ማስታወቂያ ለነገን የሰራውለት የቅዳሴዋን ያስቀደሳችሁና እናንተ ገብታችሁ ታነቡለታላችሁ። ይሄው ነው። ምን ችግር አለው? አሁን ምንም ችግር የለውም። ስለዚህ ይሄ በዚህ ተካቷል። ያለፈው ሳምንት ዘንዶውን መተነዋል መተነዋል። ዘንዶ ደንበኛውን ዘንዶ አፈር ከደች አስግጠነዋል። ይሄ እንዲፈጠር ነው የፈለግነው። ስክን እንዲባል፣ ወደ ረተ መሬት እንዲያዝ ነው የፈለግነው። በቃ አንድ ጊዜ ብርሌ ከነቃ አይሆንም ዕቃ ነው። መንቃት ከተፈጠረ፣ ሰዎች እንዲገባቸው ከተደረገ፣ ማሰብ ማሰላሰል ከጀመሩ ሌላው እዳው ገብስ ነው። ስለዚህ ማንም የፈለገውን ይናገር። ከዚህ በኋላ ምን ለማለት ፈልጎ ነው? ይሄ እንዴት ነው? ጥያቄው ሲበዛልህ መልስ መመለስ ከቻልክ ምንም ችግር የለውም። ያውም ደግሞ ኑፋቄ ነው የምታስተምረው ተብለ፣ ከኦርቶዶክሳዊ አስተምሮ ውጭ ነው የምታስተምረው ተብለ አነጋገርህ፣ አካሄድህ፣ አለባበስህ ኦርቶዶክሳዊ መሆን አለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ የሚቆሙ ሰዎች ልብስ አላቸው፣ የሚለብሱት ልብስ አላቸው፣ አልባሳት አላቸው። የነዛ አልባሳቶቻቸው በሁሉ ዘንድ የታወቁ ናቸው፣ የታወቁ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ የሚወጡ ነጠላቸውን ያደርጋሉ። መስቀለኛ አጣፍተው የራሳቸውን ነገር ቃለ እግዚአብሔር የሚያስተምሩ ሰዎች ለምሳሌ ኮትና ሱሪ አድርጎ ካህን ነው ወይ ዲያቆን ነው፣ መምህርም ሊሆን ይችላል። ከዚያ በኋላ ድንገት ካህናት ያሉበት ጋር ጸሎት ቡራኬ የሚደረግበት ቦታ ቢደርስና ስብሐት በል ቢባል አንድ ዲያቆን ወይም አንድ መምህር ብድግ ብሎ ሱፉን እንዳደረገ ስብሐት ለአብ አይልም። ወደዚያው ዞር ዞር ብሎ እናቶች እዛ ጋር ካሉ ከእናቶች ነጠላ ለምኖ ነጠላውን ይቀበልና መስቀለኛውን ያጣፋና አደግድጎ እጁን እንደዚህ ብሎ አጣፍቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ ያመሰግናል። እግዚአብሔርን ያመሰግናል። አያችሁ፣ ስርዓት ለሁሉ ነገር፣ ለመብሉ ስርዓት አለው፣ ለመጠጡ ስርዓት አለው፣ ለመኝታው ስርዓት አለው። ስንሞት በስርዓት ነው፣ ስንቀበር በስርዓት ነው፣ ስንጸልይ በስርዓት ነው። ቤተ ክርስቲያን እንኳን ስንገባ በር ስላገኘን አንገባም። አኪ ይሄንን ማስተማር አለብህ ህዝቡን። ምን ችግር አለው? ይሄ የለውም አኪ እኔን ጠይቁኝ ማለት አይደለም። ሶስት በር አለ። የምን የምንድን ናቸው? በደቡብ በኩል ሴቶች ናቸው የሚገቡት። በምስራቅ በኩል ካህናቶች ናቸው የሚገቡት። በሰሜን በኩል ወንዶች ናቸው የሚገቡት። በምዕራብ በኩል ዝግ ነው። የኢትዮጵያ ቤተ ክርስቲያን የምዕራቡን በር ዝግ ነው የምታደርገው። የምዕራብ በር የተከፈተው ካቴድራል የሚባል የቤተ ክርስቲያን አሰራር ሲመጣ ነው የተከፈተው። ምዕራብ የሲኦል የገሃነመ እሳት አቅጣጫ ነው ስለሚባል ዝግ ነው። እሱ የሚከፈተው እና ገሃነመ እሳቱ የሚከፈተው ያው ጌታ ሲመጣ ነው። እኛም የምንገባው ወንዶች አዳም በገነት አምሳል ነው የተሰራችው። ወንዶች በሰሜን በኩል ይገባሉ አዳምን ወክለው፣ ሴቶች በደቡብ በኩል ይገባሉ ሔዋንን ወክለው፣ ካህናት ደግሞ በምስራቅ በኩል ይገባሉ ቅዱሳን መላእክትን ወክለው። የቤተ ክርስቲያን በር ስላገኘ ብገባ ምን አለበት አይባልም። ስንዱ እመቤት ናት። ስርዓት አላት፣ ስርዓት አላት። ከኋላ ካጠገብህ በጸሎት ሰዓት በንግግር ሰዓት ምን መቀመጥ አለበት? እኔ መምሰል ያለብኝ እኔን ነው። የፕሮቴስታንት መምህራን ሰባኪያን በንግግራቸው ይታወቃሉ፣ በቃላቸው ይታወቃሉ፣ በመንፈሳቸው ይታወቃሉ፣ በቤታቸው ይታወቃሉ። እኔ ፕሮቴስታንት አዳራሽ ስገባ የቃለ ሕይወት የሙሉ ወንጌል የምናምን መሆኑ ነው እንጂ ግራ የሚገባኝ ጴንጤ አዳራሽ እንደገባው አውቀዋለሁ። አንዳንዱ ጋር ምንም ነገር የለም። አንዳንዱ ጋር አንድ የእንጨት መስቀል በቀይ ጨርቅ የተጠቀለለ አለ። ይሄ እንግዲህ ወይ ቃለ ሕይወት ምናምን ለዚህ መካነ ኢየሱስ ምናምን የሚባሉት ለኦርቶዶክስ የሚቀርቡት የኦርቶዶክስ ቄሶችና ከኦርቶዶክስ ያፈረሱ መነኮሳት ያቋቋሟቸው ትንሽ አሻራ ነገር ይታያል። በሌላው በኩል ግን ምንም ነገር የለም። ስለዚህ ፕሮቴስታንት አውደ ምሕረት ላይ የሚቆመው ሰው፣ መድረክ ላይ ይቅርታ፣ አውደ ምሕረት አይደለም፣ መድረኩ ላይ የሚቆመው ሰው የሚለብሰው ልብስ የታወቀ ነው። ይሄ አሁን ከኦርቶዶክስ የወጡትና ኦርቶዶክስን የሚያዩት ሰዎች ወይም ከካቶሊክ የወጡትና የካቶሊክን የሚያዩ ፕሮቴስታንቶች አሁን ልብሰ ተክህኖ የሚመስል ነገር ማድረግ ጀምረዋል። እንደገና መስቀልም ቀሚስም እዚህ ጋር ማድረግ ጀምረዋል። እዚች ጋር ማድረግ ጀምረዋል። ከዛ ውጭ ግን ስብከታቸው የታወቀ ነው። ጸሎታቸው የታወቀ ነው። እዛ ቤት ገብቶ ሰው አነጋገሩን ምኑን ምኑን ማወቅ የታወቀ። እዛ ቤት ገብቶ የሚጮኸው ጩኸት መንፈስ ቅዱስ ወረደ ተብሎ ልሳን ወረደ ተብሎ የሚለው የእነሱ ባህላቸው ነው፣ ባህላቸው ነው በቃ። ስለዚህ ለአንተ ነው እንጂ የምትደነግጠው ለእነሱ ባህላቸው ነው። ይሄ እነሱ ካቶሊክ ጋር ስትገባም የካቶሊክ ስርዓት አለው። አይደለም ካቶሊክ ምናምን ምናምን አይደለም። ሙስሊሞች ጋር ስትሄድ መስጊድ ስትገባ ስርዓት አለው። መጀመሪያ ውዱ ያደርጋሉ፣ እጃቸውን ናቸው ይታጠባሉ። ከዚያ በኋላ ይገባሉ። ጫማ አድርገው አይገቡም። ከዚያ ያነጥፋሉ። እኩል ነው የሚሰግዱት፣ እኩል ነው መሪ ያላቸው። ስርዓት አለ፣ ለሁሉ ነገር ስርዓት አለ። ልክ እዛ ጋር መጥተህ ኦርቶዶክስ ጋር ስትገባ ደግሞ ኦርቶዶክስ የራሷ ስርዓት አላት። አሁን የኦርቶዶክስን ስርዓት ነው በድንጋይ በድጅኖ በጦር በፈንጂ እናፍርሰው የሚባለው የኦርቶዶክስን ስርዓት ነው። የፕሮቴስታንቱን ስርዓት አምጥተን እንጫን፣ የካቶሊኩን ስርዓት አምጥተን እንጫን። ይሄ ትክክል አይደለም። እነሱ ኢየሱስ ክርስቶስን የሚጠሩበት የራሳቸው አቋቋም ላይ ጌታ ሆይ ጌታ ሆይ ጌታ ኢየሱስ ጌታ ኢየሱስ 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 ይላሉ። ይሄ የፕሮቴስታንቱ ባህል ነው። የፕሮቴስታንቱ ይትባህል ነው። የፕሮቴስታንቱ አጠራር ነው። መብታቸው ነው። ወደ ኦርቶዶክስ ደግሞ ስትመጣ አዎ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብላ በቃ ስሙን ጌታዬ መድኃኒቴ አምላኬ ኢየሱስ ክርስቶስ ብላ ነው የምትጠራው። የራሱ ስርዓት አለ።
ከአነጋገር ስርዓት አለ። ሌላው ቀርቶ አይታችሁ እንደሆነ ካህናቱ፣ ዲያቆናቱ ወይም አንዱ ለአንዱ ሊያወራ እንኳን ሲፈልግ እንደዚህ ምናምን ምናምን አያወራውም። ከዛስ አፉ ላይ እንደዚህ ያደርግና ቶሎ ብሎ እንደዚህ አፉ እንደዚህ ሸፍንና ነው የሚያወራው። እንደዚህ እንደዚህ ብሎ አፉን ሸፈን አድርጎ ነው የሚያወራው። ስርዓት ነው ይሄ ራሱ። ይሄ አፍን በነጠላ ያዝ አድርጎ ማውራት፣ ጎንበስ ብሎ ማውራት፣ ይሄ ስርዓት ነው። እንዴት አፉን ሸፍኖ ያወራል? ይሄ በጌታ ኢየሱስ ክርስቶስ የመስቀል ሞት ላይ ተደምስሷል። ስለዚህ አፍህን ክፈት ብትለው አይሰማህም። እዚህ አይሰማህም። ኦርቶዶክሳዊ አይሰማህም። ስርዓት አለው፣ ስርዓት አለው። አንዴ ጌታ ሞቶልሃልና ጫማህን አድርገህ ግባ ቤተ መቅደስ፣ አይሰማህም፣ አይሰማህም። ይህ ኦርቶዶክሳዊ ነኝ ብለህ ስትመጣ፣ ኦርቶዶክሳዊ አስተምሮ አስተምራለሁ ብለህ ስትመጣ የኦርቶዶክሳዊት ቤተ ክርስቲያንን ስርዓቷን፣ ሕጓን፣ ባህሏን ጠንቅቀህ ማወቅ ይገባል ማለት ነው። ምንድን ነው የሚለው? በጎቹም የእረኞቹን ድምፅ ይሰማሉ ነው የሚባለው። የእረኞቹን ድምፅ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የእረኞቻቸውን ድምፅ ያውቃሉ። የእረኞቻቸውን ድምፅ ይሰማሉ። ልክ ባዕድ ድምፅ ሲመጣ ጆሯቸው ይቆማል። ምንድን ነው ይሄ? ከየት ነው የመጣው ይላሉ። ለዚህ አሁን እነ አኬ እያለማመዱ ያሉት ይሄን፣ ሌሎቹም እነ በጋሻው እነማ የወደቁት ለምንድን ነው? ኦርቶዶክሳዊ መስለዋል፣ ልብስ አላቸው። ኦርቶዶክሳዊ መስለዋል፣ ዲያቆን መምህር ተብለዋል። ኦርቶዶክሳዊ መስለዋል፣ አውደ ምሕረት ላይ ናቸው። ከዚያ ከኦርቶዶክሳውያን ሊቃውንት ምዕመናን ሲሰሙ የኖሩትን የትምህርት አሰጣጥ አላገኙባቸውም። ደነገጡ። ከየት የመጣ ነው አለ ህዝቡ ደነገጠ። ስለዚህ አንድ ኦርቶዶክሳዊ አስተምሮ አስተምራለሁ የምትሉ ወጣቶች አትቀላውጡ። ፕሮቴስታንት የራሱ አለው። በቃ እነሱ በሄዱበት መንገድ አትሂዱ። በአኗኗርም የተለያየ ነው፣ የተለያየ ነው። የኦርቶዶክሳዊውና የፕሮቴስታንቱ አኗኗር የተለያየ ነው። ለምሳሌ በዛ አካባቢ ፍሬም የለም። አንድ ፕሮቴስታንት የሆነ ሰው በቃ መብቱ ነው። ምን ማለት ብድግ ብሎ መጥቶ ዛሬ እግዚአብሔር ተናግሮኛል፣ መንፈስ ቅዱስ ተናግሮኛል፣ እንዲህ በል እንዲህ በል ብሎኛል ሲል ለምን እንዴት አይባልም። በፕሮቴስታንት ቤት አይባልም። ለምን እንዴት አይባልም። ምንድነው ባህሉ? ምንድን ነው? አንድ ሰው ጌታ ተገልጦልኛል፣ እግዚአብሔር ነግሮኛል፣ እንደዚህ ብሎኛል ሲል የፕሮቴስታንት ምዕመናን የሚመልሱት መልስ ምንድን ነው? የሚመልሱት ምንድን ነው የሚመልሱት? አሜን አሜን፣ ሃሌሉያ ሃሌሉያ ነው የሚሉት ማለት ነው። ይሄ የኦርቶዶክሳውያን ባህል ነው። እዚህ ጋር ግን ኦርቶዶክሳውያን ጋር መጥተህ አሜን እግዚአብሔር እንዲህ ብሎኛል፣ እንደዚህ ተናገር ብሎኛል ብትለው አይሰማም፣ አይሰማም። ምን ማለት ነው ነው የሚለው። ደግሞ እግዚአብሔር ስልክ ቁጥር ነግሮኛል፣ እግዚአብሔር እገሌን እንዳታገቢው፣ እገሌን አግቢው፣ ራሰ በረሃ ሚስት ነው የምትፈልገው፣ እንደዚህ መጥቶ በዛ ይቻላል። አሁን ያንን መንቀፍ አይቻልም። የእነሱ ባህላቸው ነው። በቃ ማንም ሰው ተነስቶ መሪ መሆን ይችላል። መጽሐፍ አነበበ አላነበበ ተናግሮኛል ነው ተናግሮኛል፣ ነግሮኛል ነው ነግሮኛል ነው፣ አለቀ። አሁን እዛ ቤት ለምን እንዲህ ተባለ አንልም። የዛም ቤት እዚህ ግን አምጥተህ ስታደርገው ትክክል አይመጣም። እያንዳንዱ በራሱ ቤት የራሱ ባህል አለው። እዛ ቤት ጠዋት እግር ኳስ ስትጫወት ውለህ ከሰዓት ሄደህ እንደፈለክ ማድረግ ትችላለህ። እዚህኛው ቤት ግን አይቻልም። አይቻልም። እዚህ ይሄ ህግ አለው። አውደ ምሕረቱ ላይ ለመውጣት እንኳን process ኡ በጣም ብዙ ነው። ማለፍ አለብህ፣ ማለፍ አለብህ። ስለዚህ እንዲህ ባህላችንን ማክበር አለብህ። አንድ ሰው አውደ ምሕረቱ ላይ ቆሞ ወይም ወክሎ ሲናገር የቤተ ክርስቲያኒቷን አልባሳት ይሄ ኦርቶዶክሳዊ ነው መባል አለበት። ከንግግሩ ደግሞ ከፍሬው የሚታወቃል። አንዳንዱ ኦርቶዶክሳዊ መስሎ ነጠላውን አጣፍቶ፣ መስቀለኛ አጣፍቶ፣ ቀሚሱን አድርጎ፣ መስቀሉን አድርጎ ምናምን ወጥቶ ግዕዝ እየጠቀሰ፣ ከስንክሳሩ ከብሉያትና ሐዲሳቱ እየጠቀሰ ኦርቶዶክሳዊ መስሎ ይመጣል። ግንስ ከፍሬው ደግሞ ታውቀዋለህ። አነጋገሩ እቺ የሉተር ናት፣ እቺማ የነ ንስጥሮስ ናት። አረረረ ከየት አመጣው? ይሄማ የአሪዮስ ነው፣ የአሪዮስ ትምህርት ነው፣ ከየት ቀላወጥከው ይባላል።
ሰውየው ኦርቶዶክሳዊ መስሎ፣ ቄስ መስሎ፣ ጠምጥሞ ምን ብሎ እዚህ ሲመጣ ከአነጋገሩ ይታያል ማለት ነው። ከአካሄዱ ይታያል ማለት ነው። ይሄን ባህላችንን ማክበር አለብን። በእውነት አኬ ያ ፍንድትድት ያደረገ ነገር በእውነት ቀየር አድርገህ መስቀለኛ ነጠላህን አድርገህ ኦርቶዶክሳዊ መስለህ መጥተሃል። አሁን ደግሞ በስመ ሥላሴ ጀምር። የኢትዮጵያ ቤተ ክርስቲያን መጻሕፍትን የሚጽፉ ተመልከት፣ መጻሕፍቶቹን፣ ድርሳናቶቹን፣ አንተ ገድሎቹን እንኳን ላትቀበላቸው ትችላለህ። ግን ሲጀምሩ ሁሉም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለው ነው። እያንዳንዱ መጻሕፍት ስንመለከት እንደዛ ብለው ነው የሚጀምሩት። ይሄ ማንም ሲጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ነው የሚጀምረው። ማናቸውም የትኛውም እንትን ሲጀምር ማለት ነው። ሲጻፍ እንኳን ሲጻፍ ሲናገርም አንድ ሰው በስመ ሥላሴ ነው። መጀመሪያ አማትቦ ነው። አአትብ ገጽየ ብሎ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ ነው የሚጀምረው። ስለዚህ አሁን የምትቀርህ አንተ ከሌላ ቤት የቀላወጥካትን ለእነሱ ተውላቸውና አንተ ኦርቶዶክሳዊ ምሰል። ያው እግዚአብሔር አብ ነው ደግሞ ያደግከው። እግዚአብሔር አብ የጸሎት ቤት ነው፣ ብዙ ሊቃውንት ያሉበት ነው። አዲሱ ገበያ ሆነህ ያንን ሁሉ እያወቅህ እዚህ መጥተህ ሌላ ቤት ለማስደሰት መጣር የለብህም። እዚሁ ሆነ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ምዕመናን፣ ክርስቲያኖች እንደምን ዋላችሁ? ህዝቡ ደግሞ ይመልስልሃል፣ እግዚአብሔር ይመስገን። አየህ፣ አንተ እንደምን ዋላችሁ ስትላቸው እነሱ ደግሞ እግዚአብሔር ይመስገን። በንግግርህ እግዚአብሔርን እያመሰገንክ እያስመሰገንክ ትጀምረዋለህ። ከዛ በኋላ በዛሬው ዕለት ይሄን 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 በዚህ ጉዳይ እንነጋገራለን፣ እግዚአብሔር መንፈስ ቅዱስ በገለጠልን መሰረት እንናገራለን ብሎ አውደ ምሕረቱንም መድረኩንም ችሎታውንም እውቀቱንም ለማን መስጠት? ለእግዚአብሔር መንፈስ ቅዱስ መስጠት። አንተስ እንደ ዕቃ፣ እንደ speaker፣ እንደ ድምፅ ማጉያ ነኝ ብለህ ራስን ዝቅ ማድረግ። ከዛ እግዚአብሔር በአንተ ላይ ተጠቅሞ በአንተ ላይ አድሮ መልእክቱን ምን ያደርጋል? ያስተላልፋል። አየም እግዚአብሔር መንፈስ ቅዱስስ አይሳሳትም። ሰው የሚሳሳተው ምን ሲሆን ነው? ራሱን ከፍ ሲያደርግ፣ ራሱን ብቁ ሲያደርግ፣ ራሱን ልዩ ሲያደርግ፣ ራሱን ሊቅ ሲያደርግ፣ ራሱን አይደፈሬ አይነኬ ሲያደርግ ያን ጊዜ ይወድቃል፣ ይወድቃል። ውዳሴ ከንቱ ደግሞ በጣም መጥፎ ነው። ውዳሴ ከንቱ በጣም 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 መጥፎ ነው። እኔ የደረሰብኝን ልንገርህ፣ እኔ የደረሰብኝን ላስተምርህ። ለአኬና ለነ ጋዲሳ ለሱ ቲሞች ነው የምነግራችሁ። እኔ ባህታዊ ገብረ መስቀል የሚባሉ፣ እናንተ ያኔ ልጅ ናችሁ። ዋነኛ ቀንደኛ የእሳቸው ምንድን ነው እንግዲህ የመጀመሪያው ደቀ መዝሙር ነኝ እና እሳቸው ያ ሁላ ህዝብ የመጀመሪያ አውደ ምሕረት ትምህርት፣ የአውደ ምሕረት ትምህርት ብፁዕ አቡነ ገብርኤል ልደታ በ1977 ዓ.ም፣ አባ መዓዛ ምስካየ ኅዙናን መድኃኔዓለም በ1978 79 አካባቢ፣ በ1982 3 ደግሞ አባ አምሃ ኢየሱስ በቅድስተ ማርያም 5 ኪሎ፣ ባህታዊ ገብረ መስቀል ደግሞ በቀጨኔ መድኃኔዓለም አውደ ምሕረት ላይ የማታ የሰርክ ጉባኤ የጀመሩት እነሱ ናቸው። አባ አምሃ ኢየሱስ ወንጌላዊ ናቸው። አንድም ብለው ወንጌልን ነው የሚተነትኑት የሚያስተምሩት። ባህታዊ ገብረ መስቀል ደግሞ ያው ወዮልህ ነው፣ መዓት መጥቶብሃል ነው፣ 4 ኪሎ ዘንዶ ይወድቃል፣ የዘንዶውን ደም የነካ በቃ አለቀለት ነው። ስለዚህ ትንቢት ፈላጊው በዚህ በባህታዊ ገብረ መስቀል ጋር፣ ወንጌል ፈላጊው በባህታዊ አምሃ ኢየሱስ ጋር የተከፋፈለ ነው። የባህታዊ አምሃ ኢየሱስ ተማሪዎችና የባህታዊ ገብረ መስቀል ተማሪዎች ሁለቱ ቢገናኙ ሁለቱም የተለያየ ነገር ነው ያላቸው። የባህታዊ ገብረ መስቀል ተማሪዎች የሚያበዙት ጾም፣ ጸሎት፣ ስግደት፣ ቅዳሴ፣ ሰዓታት፣ ማህሌቱ ላይ ነው የሚያተኩሩት ማለት ነው። የአባ አምሃ ኢየሱስ ልጆች ደግሞ ቅዳሴው ምኑ ምኑ እንዳለ ሆኖ አብዛኛው ደግሞ ወንጌል ነው። አንድም ተብሎ ተተንትኖ ነው የሚማሩት። የሁለቱንም ተማሪዎች አጀንዳ ተቀብላችሁ ብትመለከቱ የባህታዊ ገብረ መስቀል ከሌሊቱ 9 ሰዓት ተነስቼ አንዲት ቀይ ሴትዮ መጥታ እንዲህ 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 አለችኝ ይላሉ። ከዛ ደግሞ ሶስት የሚያውቋት ግዕዝ አለቻቸው። ኑ ደቂቄ ስሙኒ ፈሪሃ እግዚአብሔር እምሀረክሙ የምትል አንድ አለች። በቃ ተግዕዝ አንድ ሶስት አራት አለች። በቃ አለቀ። ከዛ ውጪ የባሕታዊ ገብረ መስቀልን አጀንዳ፣ የሚማሩ ልጆችን አጀንዳ ስትመለከቱ የሆነ ራሰ በረሃ ሰውዬ መጥቶ ገብረ መስቀል ገብረ መስቀል እንዲህ አለኝ፣ እንቆቅልሹ ምንድን ነው የሚል ነው። እዚህ ደግሞ የባሕታዊ አምኃ ኢየሱስን ተማሪዎች ደግሞ አጀንዳ ስትመለከቱ ይተነትኑታል። ለምሳሌ ወደ እግሮቹ ማደሪያ እንገባለን፣ እንሰግዳለን የሚለው መዝሙር 131ን ወይም ደግሞ የማቴዎስ ወንጌል ላይ በግራና በቀኝ ቁመትን፣ ጌታ ሲመጣ ጻድቃንን በቀኙ ኃጥአንን በግራ ያቆማል የሚለውን ያንን አንድም ፍየልና በግ የሚለውን አንድም ፍየል እንዲህ ናት፣ እንዲህ እንዲህ ናት፣ እንዲህ እንዲህ ናት፣ እንዲህ እንዲህ ናት። በግ የተባሉት እንዲህ ናቸው፣ እንደዚህ ነው። ቀኝና ግራ የተባለው እንደዚህ ነው። ቀኝ የተባለበት ምክንያት ጻድቃን በቀኝ የሚቆሙት ቀኝ ጠንካራ ነው። ቀኝ አርቆ ይወረውራል። ቀኝ መጥኖ ይጎርሳል። ቀኝ መጥኖ ይመታል። ግራስ አርቆ አይወረውርም። ግራ የሚቆሙት አርቀው አያስቡም። በግራ እጅ ያለ ሰው ቢመታህ ይጎዳሃል። ኃይል መሰብሰብ አይችልም። በግራ የሚመታ ሰው ድርግም ነው የሚያደርግብህ። በቀኝ የሚመታ ሰው ግን መጥኖ ነው፣ ለክቶ ነው የሚመታ ሲመታ። ስለዚህ በቀኝ የሚቆሙ ጻድቃኖች እንዲህ ናቸው። በግና ፍየል፣ ፍየል ላቷን ወደ ላይ ገልጣ እንደዚህ እንደዚህ ብላ ትሄዳለች። ኃጥአንም በግራ የሚቆሙት እንደ ፍየሏ ናቸው። ነውራቸውን አፍረታቸውን በአደባባይ ገልጠው ይሄዳሉ። እንዲህ ሲል ነው። በጎች ላታቸውን ከድነው ዝቅ ብለው ይሄዳሉ። ጻድቃን ገበናቸውን ሸፍነው ይሄዳሉ። ፍየል ቀና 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 እያለች ነው የምትሄደው። ኃጥአንም ቀና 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 እያሉ ነው የሚሄዱት። በጎች ጎንበስ ብለው ነው የሚሄዱት። ጻድቃን ጎንበስ ብለው አንገታቸውን ደፍተው ፈሪሃ እግዚአብሔር ነው የሚሄዱት። በበግና በፍየል ብቻ ራሱ የሚመጣው ጻድቃን በጎች፣ በግ ከበረረ ሞኝ ከመረረ አይመለስም። በጎች ጻድቃን አንድ ጊዜ ወንድማቸው በኃጢአት ሞቶ ካዩት በኋላ እነሱም ዓለም በቃን ብለው ይሄዳሉ። ፍየልስ አንዴ ከደነገጠች ትሄድና ከዛ በኋላ ትንሽ ቆይታ እዛው ትመጣለች። ኃጥአንስ አንዴ የሆነ ነገር አይተው ይደነግጡና ከዛ በኋላ ረስተውት እዛው ቦታ ይገኛሉ እያሉ በቃ ትንትን አድርገው ወር የምታስተምሩትን ትምህርት ያስተምሯችኋል። ወር የምታስተምሩትን ትምህርት። ስለዚህ እኔ እንደ እድል የገጠመኝ ከአባ አምኃ ኢየሱስ አጀንዳ አገኛለሁ። ኤልሳ የምትባል ዳላስ ሚካኤል ያለች ልጅ አለች። ዳላስ ነው ያለችው አሁን ኤልሲ። ከእሷ አጀንዳ አገኛለሁ የእሳቸውን ትምህርት። እዚህ ደግሞ ኑሮዬ ከባሕታዊ ገብረ መስቀል ጋር ነው። ከአምኃ ኢየሱስ ጋር ያገናኘኝ ነገር ስለሌለ በህዝብ ብዛት ደግሞ የገብረ መስቀል ይበልጣል። በቃ ህዝቡ በሙሉ ገብረ መስቀል ጋር ነው እና አንድ ተራ ሰው እሳቸው ጋር መጥቶ ከዛ እሳቸው አውደ ምሕረቱ ላይ ይቆማሉ። አውደ ምሕረቱ ላይ ሲያስተምሩ ልብሳቸው ይፈታል። ነግሬያቸዋለሁ ከዚህ በፊት። እና ይሄ እንደዚህ የሚያደርጉት ልብሳቸው ይፈታል። ሲፈታ ማንም ሰው ሄዶ የተፈታውን ልብሳቸውን ማስተካከል አይችልም። እኔ ነኝ የምችለው። እኔ ብቻ ነኝ ስልጣን ያለኝ እና መጀመሪያ ህዝቡ ሁሉ እንዲያየኝ እንደዚህ ጎምለል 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 እያልኩ እሄዳለሁ። እዛ ውስጥ ያለው መሬት የተቀመጠው ሁላ በቃ እንዴት አይነት እድለኛ ነው ምናምን የሚለኝ፣ ውዳሴ ከንቱን አላቃትም እንግዲህ። ከዛ እሄዳለሁ። ከዛ አንስቼ ቀስ ብዬ አንስቼ እሳቸው እየተወራጩ እየጮሁ እኔ ከዛ እንደምንም እንዲፈታ አድርጌ ቋጥረዋለሁ። እንደዚህ እንዲፈታ አድርጌ ቋጥረዋለሁ። ደግሞ ተመልሶ ለመምጣት የሚባለውን አልሰማ ወይ ምን አልን ምን አልን። ከዛ አንድ ቀን ሲያቀብጠኝ የት እሄዳለሁ? ራጉኤል አንድ ሼት የሚባል ገበየው ጫኔ የሚባል ነፍሱን ይማር ፖሊስ አባል ነበር። ተሰብስበን ደግሞ በ15 ቀን አባ ቃለ ጽድቅ አሁን አቡነ አብርሃም የራጉኤል አለቃ ነበሩ። እዛ ደግሞ ማህበረ ቅዱሳን በየ15 ቀኑ ያስተምራሉ። እነ ቀሲስ ደጀኔ፣ እነ ቀሲስ ሰለሞን ሙሉጌታ፣ እነ ቀሲስ እሸቱ ወንድማገኘው፣ እነ ቀሲስ ብርሃኑ ጎበና ያስተምራሉ። እና ያችን ደግሞ ለመማር እሄዳለሁ ማለት ነው። እዛ ሲሄድ ምን አገኘው? ውዳሴ ከንቱ የምትባል ትምህርት ሰማሁ። በቃ እና እኔ አልተመለስኩም። እዛው ነው የምኖረው። ግን ቢፈታ ባይፈታ እኔ የለውም። ሌሎች የሚያስሩ የሚፈቱ መጡ። ሰው ሲያውቅ ነው ማስተካከል የሚችለው። እኔ ያኔ ምንም የማውቀው ነገር የለም። ሰዎች እሳቸውን ስለማያገኙ እኔን ስለሚያገኙ ደስ ይለኛል። በቃ ምኑንም ምኑንም ሳናውቀው ማለት ነው።
እና በመማር በመማር ከዛ በኋላ ደግሞ ማንበብ መጣ። ከዛ እነ ስምዐ ጽድቅ፣ እነ ሐመር፣ ሌሎች መጽሐፍቶች፣ ከዛ የበለጠውን ደግሞ እነ ዶክተር አንዱዓለም ዳግማዊ በግድ ጆሮ ቆንጥጠው ወደ መንፈሳዊ ኮሌጅ ገብቶ ቅርጽ እንዲኖረን፣ እንደ ብረት እንድንቀጠቀጥ አደረጉን ማለት ነው። እና መደማመጥ ጥሩ ነው፣ ጥሩ ነው። እኔ ኦርቶዶክሳዊ ወንድም፣ ኦርቶዶክሳዊ ከሆንክ እኔን ነው የምትሰማኝ እንጂ ፕሮቴስታንቱ የሚነግርህን አይደለም የምትሰማው። አንተ ብትኖር የምታተርፈው እኔ፣ የማተርፈው እኔ ነኝ። የምታተርፈው ቤተ ክርስቲያን ናት። አንተን ቢወዱ ቢያከብሩ መምህራችን ቢሉህ፣ ኦርቶዶክሳውያን ቢሉህ ነው ጥሩ። ግድ የለም፣ የምትጎዳው ነገር የለም። እናንተ በአጠቃላይ ወጣቶቹ እዚህ አሁን እዛ ላይ ያላችሁት ሌላ ነገር ከጀርባችሁ ከሌለ፣ ሌላ ተልእኮ ከሌላችሁ በስተቀር ቤተ ክርስቲያን የምትላችሁን መስማት፣ የምትላችሁን ማክበር አለባችሁ። እዚህ ላይ ቆያለሁ ብዬም አልነበረም የቆየሁት። ነገር ግን እዚህ ውስጥ አንድ ልጅ ነገ አኬ አለ፣ ነገ አኬ አለ ስላለ እኔ ራሴ ሄዳለሁ፣ እኔ ራሴ ሰማዋለሁ፣ እኔ ራሴ አዳምጠዋለሁ። እና እንትን አትበሉ ልላችሁ ፈልጌ ነው። እንኳን አሁንና ድሮ ማለት ነው። እና ኦርቶዶክሳዊ ምሰሉ። ገና ከእይታ ያለው፣ ከንግግርህ አውቀዋለሁ፣ ከአነጋገርህ አውቀዋለሁ። በአንተ ንግግር የሚደሰቱት ለምን፣ ፕሮቴስታንቱ በአንተ ንግግር የሚደሰትበት ምክንያት አውቀዋለሁ። በቃ ወንጌል የገባው ነው፣ ጌታ እንትን ያለው ነው ምናምን የሚሉ አስብተው ሊያርዱ ነው። እውነቱን ነው የምነግርህ። አይከናወንልህም፣ አይሆንልህም። ምን ቃላቶቹን እነሱ የሚወዱትን ቃል ስለምትጠቀምላቸው ነው። እነሱ የሚፈልጉትን ቃል ስለምትናገርላቸው ነው። ኦርቶዶክሳዊ ላይ ስለሌለ ነው። ድምፁ ለነሱ ስለሚመች ነው። አነጋገርህ፣ አቀማመጥህ ለነሱ ስለሚመች ነው። ተግባባን? በዚህ መቀጠል እንችላለን ማለት ነው። እናንተም ደግሞ በተለይ ስለ ፕሮቴስታንቱ የአኬ ደጋፊዎች ምንም ማለት አንችልም። አያገባኝም፣ አይመለከተኝም። ቢሰድቡኝ አልመልስላቸውም፣ አያገባኝም። ቢወቅጡኝ አያገባኝም። ቪዲዮ ይሰሩብኛል፣ ምን ይሰሩብኛል፣ አያገባኝም። እኔ ሌላ በረት ውስጥ ያለ በግ ምን ብዬ ነው፣ ምን ያገባኛል? ኦርቶዶክሳውያን የሆናችሁ በጣም ችኩሎች፣ በጣም ተጣዳፊዎች፣ ለመጣው ለሄደው ሁሉ ልባችሁንም አይምሯችሁንም ሰጥታችሁ በኋላ ቅርቃር ውስጥ የምትገቡ በተለይ ሴቶች እና ደግሞ እንደ ሴቶች የሆናችሁ ወንዶች አላችሁ። በእውነት ይቅርታ ስለ ቃሉ፣ እንደ ሴቶቹ፣ እነዚህ ሴቶቹን ስል የትኞቹን ነው ያው ይገባቸዋል ብዬ ነው። እነዚህ ደረባባ ሴቶችን ሔዋኖችን ማለቴ አይደለም። ወንድ ሆናችሁ ግን ያው ግራ ገባን እኮ፣ እንዴት ማርቼት የሆናችሁ ሰዎች አላችሁ፣ ወንዶች ሆናችሁ እናንተ አቁሙ። በተለይ ኦርቶዶክሳዊ የምትመስሉ እናንተ አቁሙ። ግራ ገባን እኮ፣ ቃሉን ጠፋን። እና ወንዶች እንደ ወንድ ሁኑ፣ እናንተ እንደ ወንድ ሁኑ፣ ስነ ስርዓት ያዙ። ይኸው ነው። ሌላው ዘመድ ቲቪን በተመለከተ እንነጋገራለን። ዘመድ ቲቪ እንደምታዩት እንግዲህ ከመረጃ ቲቪ ከወጣው በኋላ ወደዚህ ወደ ከጓደኞች ከህዝቡ በመጣው መሰረት ለምን የራሴ የሳተላይት ቴሌቪዥን አንመሰርትም የሚል ነገር መጥቶ ነው ወደዛ የሄድነው። ከዛ በፊት ግን እንዝጋው ይሄንን በምርቃት። ኃይለ አጋንንትን ያርቅልን። በእውነት አሜን በሉ አንድ ጊዜ። ኃይለ አጋንንትን ያርቅልን። እሺ፣ ሪፖርት ጀምረዋል። እንግዲህ ደግሞ ምን እንደሆነ አላቅም። ያው ሪፖርት ጀምረዋል። Tap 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 አድርጉ። ይህ ምንም የሚያናድድ አይደለም። አረ የሚያናድድ አይደለም። ገና የሚያናድደው ገና መች መጣ? በሉ ነካ ነካ አድርጉት። Tap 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 አድርጉ። ኃይለ አጋንንትን ያርቅልን፣ መንፈስ ቅዱስን ያቅርብልን። ምንም ይሁን ምን አንላቀቅም። እንዳትደነግጡ። ማንም ይሁን ማንም አንላቀቅም። ሞተናላ። እዚህ ቁጭ ብዬ ይሄንን ማወቅ ካቃተኝ ሞቻለሁ፣ ሞቻለሁ። ስለዚህ ምንም እንዳትሉ። ኃይለ አጋንንትን ያርቅልን፣ መንፈስ ቅዱስን ያቅርብልን። እግዚአብሔር ከኛ ጋር ይሁን። አንድ ባለጌ ልጅ አለ።
ወገብ ዛላውን፣ ወገብ ዛላውን በይልኝ። ወገብ ዛላውን የትኛውን መሰለሽ? ደህና ደህና ውሻ ምናምን አይነት ስድብ መሳደብ ስትችል አሁን admin it የምትባለው ሰው ማለት ነው። እና ይሄንን ምን ታደርጊዋለሽ? እንደዚህ ታደርጊና እዛ እንዲህ ይመጣል። ከዛ በኋላ report፣ block ይደረጋል። Confirm፣ አለቀ። ትናፍቀኛለህ ማለት ነው። ስድብ የተፈቀደው አንተ ውሻ፣ አንተ ባለጌ ምናምን ነው እንጂ እንደዚህ የሰው ዓይን ያቆሽሻል። እና ይሄ የግልሙትና ልጅ ስድብ እዚህ ትንሽ ትንሽ ደስ አይልም። የሰው ዓይን ያቆሽሻል። ግን ሌሎቹን አንተ ሌባ፣ አንተ ባንዳ፣ አንተ ውሻ፣ አንተ ምናምን የሚለው ነገር ጥሩ ነው። አሁን ትናፍቀኛለህ፣ በሌላ account ምንድን ነው በሌላ ሰው ስልክ ታየኛለህ ማለት ነው። እንደዚህ እናደርጋለን። መልካም፣ ወደ ዘመድ ቲቪ እንሄዳለን። ዘመድ ቲቪ ፍቃዱ 100% አልቆ በእጃችን ገብቷል። እግዚአብሔር ይመስገን። ጻፉልኝ። ፍቃዱ ዘመድ ሚዲያ ኔትወርክ የሚል ፍቃዱ 100% አልቆ እጃችን ገብቷል ማለት ነው። 100% ፍቃዱ እጃችን ገብቷል። እግዚአብሔር ይመስገን። ዘመድ ቲቪ፣ ዘመዴ የግል ይሆናል፣ የኔ ይሆናል። እንደዛ እንዳይሆን ተብሎ ዘመድ brand ኡ ዘመድ ይሁን ተብሎ ዘመድ ሆኗል ማለት ነው። የሁሉ ዘመድ፣ ዘመድኩን ሳይሆን ወይም ዘመዴ ሳይሆን ዘመድ ቲቪ፣ ዘመን ባንክ የሚባል አለ አይደል? ዘመድ ቲቪ ይመጣል ማለት ነው። ዘመድ ቲቪ ይመጣል ማለት ነው። ዘመድ ቲቪ በአሜሪካ ሕግ መሰረት በቦርድ ተቋቁሞ ተመስርቶ ሕጋዊ ፍቃዱን አግኝቶ አየር ላይ መዋል ትችላላችሁ፣ መስራት ትችላላችሁ የሚለውን ፈቃድ አግኝተናል። ከዚያ በኋላ ደግሞ ምንድነው ያደረግነው? የባንክ account ሁለት ባንኮች ላይ የቼስ እና የዌልስ ፋርጎ የሚባል የባንክ account ተከፍቷል። እዛ ላይ ደግሞ የ PayPal አለ። የገንዘብ መክፈያ ስርዓቶች ተሰርተዋል። እነዛ ሁሉ ተጠናቀው ባንኩም ይፋ ሆኗል ማለት ነው። እንግዲህ የሳተላይት ቴሌቪዥን ሲከፈት ዋናው የሚያስፈልገው ገንዘብ ነው። ዋናው የሚያስፈልገው ገንዘብ ነው። የአየር ሰዓቱን ለመክፈል ገንዘብ ያስፈልጋል። ለዛ ደግሞ እግዚአብሔር አስቀድሞ አዘጋጅቷል ማለት ነው። መጀመሪያ ምንድን ነው ያደረኩት? 318፣ 318 የጌዴዎን ሰራዊት፣ ገንዘብ ያላችሁ መርዳት የምትችሉ 300 ሰዎች፣ 300 ሰራዊት እንድትመጡ እስቲ ፈቃደኛ የሆናችሁ ብዬ ነበረ። እነዚያ 300 ሰራዊቶች በአንድ ቀን ከአሜሪካ፣ ከካናዳ፣ ከአውስትራሊያ፣ ከአውሮፓ፣ ከእስራኤል፣ ከአፍሪካ ደግሞ ከኡጋንዳ፣ ከደቡብ አፍሪካ እና ከጋና ሶስት ሰዎች እና ከሳይፕረስ፣ ከዚህ ከአውሮፓ ማለት ነው። እነዚህ 300 ሰዎች መጥተዋል። ቁጥሩ 18 ይጨመርበት ስለተባለ በኒቅያው ጉባኤ ሊቃውንት መታሰቢያ እንዲሆን 18 ሰው ጨምርበት 318 ሰዎች አድርገናል። 318ቶቹ ቀደም ብለው የተቋቋሙ ናቸው። እነዚያም የአገልግሎት ትምህርት ለብቻችን እየተነጋገርን እየተወያየን ቆይተናል። ከዚያ እነዛ ሰዎች ሂደቱን በሙሉ እነግራቸዋለን። ፍቃዱ እዚህ ደርሷል፣ ባንኩ እዚህ ደርሷል ምናምን እንላቸዋለን። ልክ የባንኩ ፍቃድ ትንሽ ጊዜ እየወሰደ ሲመጣ፣ የነነዌ ጾም ሲመጣ ለ318ቱም የዘመድ የጌዲዮን ሰራዊቶች፣ የዘመድ ቲቪ የጌዲዮን ሰራዊቶች የ3 ቀን ጸሎት እንዲደረግ እና ወደ እግዚአብሔር እንድናመለክት ፈቃዱ እንዲሆንልን እንድንጠይቅ ተነጋገርን። እዛ ውስጥ አንድ ሙስሊም ወንድም አለ፣ አንድ ደግሞ የካቶሊክ እምነት ተከታይ እዚህ ውስጥ አለች። እዚህ ጌዲዮን ሰራዊት ውስጥ እንገባለን ብለው የገቡ ማለት ነው። ስለዚህ እነሱ በራሳቸው ይጸልያሉ፣ እኛም እንጸልያለናል። በሁለተኛው ቀን የባንኩ አገልግሎት ጾሙ በጀመረ በሁለተኛው ቀን እግዚአብሔር ረዳን፣ ተፈቀደ ማለት ነው። ከዚያ በኋላ የገጠመን ምንድን ነው? ወደ ባንኩ ለማስገባት እስቲ ቃል የምትገቡትን ልየው እና ህዝቡ ፊት ሁሉም በሚያየው 318ቱንም ቃል ግቡ ብዬ አልኳቸው። በቃ አለቀስኩኝ። እግዚአብሔር በሚያውቀው አለቀስኩኝ፣ አለቀስኩኝ። 318ቱ እንግዲህ 300 ሺህ 200 ሺህ ሰው የቴሌግራም follower አለ። ወደዛ አላመጣሁትም። ወደ GoFundMe አልሄድኩም። ወደ ድርጅቶች አልሄድኩም። ወደ ቄሶቹ፣ ወደ ካህናቱ፣ ወደ ጓደኞች አልሄድኩም። እማላቃቸውን 318 ሰዎች ያው ጥያቄ አቀረብኩላቸው ማለት ነው። ጥያቄውም እስቲ ለአመት እንኳን የሚሆን ወይ ለ6 ወር የሚሆን ክፍያ እንድንከፍል እስቲ ባካችሁን ቃል የምትገቡትን ንገሩኝ ስላቸው በቃ ምንም ራሴን መቆጣጠር እስኪያቅተኝ ድረስ 1000 ዶላር፣ 1500 ዶላር፣ 1200 ዶላር፣ 1000 የካናዳ ዶላር፣ 500 ዩሮ፣ 500 ፓውንድ፣ 300 ዩሮ፣ 300 ፓውንድ፣ 600 ዩሮ፣ 600 ፓውንድ ዶላር ፓፓፓፓፓፓፓ እንዲህ አይናችንን ክፍት አድርገን እንደው እጄን አፌ ላይ ጭኜ እስክቀመጥ ድረስ አጥለቀለቁት፣ አጥለቀለቁት። በእውነት በእውነት የሰው ፊት ሳያሳዩን፣ ወደ ውጭ ሳንመጣ፣ ሌላ ነገር ውስጥ ሳንገባ እነዚህ የተመረጡ ሰዎች አመጡ። ከዚያ በኋላ የባንኩ ተፈቅዷልና አስገቡ ስንላቸው ደግሞ 1000 ቃል ገብቶ የነበረው 200 እየጨመረ፣ 500 ገብቶ የነበረው 300፣ 400፣ 1000 እያደረገ፣ 300 ገብቶ የነበረው ወደ 500 ከፍ እያደረገ፣ 100 ቃል ገብቶ የነበረው ወደ 300፣ ወደ 500 ከፍ እያደረገ ታይቶ የማይታወቅ ነገር መጣና እኔ የበለጠ እንዳገለግል ነው ያደረገኝ። አሁን ይህንን ቁጭ ብሎ ሂሳብ የሚሰራ አለ። እሺ 318 1000 ይሄን ቢሰጥ ይሄን እንደዚህ ዘመዴ ምን ያገኛል ምናምን፣ ምንም እንዳታስብ። ደም ብዛታችሁ እንዳይጨምር፣ ስኳር ጨጓራችሁ መርዝ እንዳይተፋ፣ እንቅልፍ እንዳታጡ። እኔ በዛው በቀደመበት መንገድ ነው የሚሄደው። እኔ ከእኔ ጀርባ የነበሩት እነዛ 20 30 የሚሞሉ ሰዎች ናቸው ቀዳዳውን ሸፍነው አንተ አገልግል ያሉኝ። አሁን ግን የዘመድ ቲቪ ቢከፍለኝ ደስ ይለኛል። የዘመድ ቲቪ ቦርዱ አይቶ ወስኖ አንተ ዘመዴ ይሄ በወር ለላብ መተኪያ ይገባሃል ብሎ ከሰጠኝ እሰየው፣ ካልሰጠኝም በመረጃ ቴሌቪዥን እሄዳለሁ። መረጃ ቴሌቪዥን ሳገለግል በነፃ እንደማገለግለው እዚህም አገለግላለሁ እና በሽታ ላይ አትውደቁ። በእውነት አንዳንድ ወንድሞች፣ እህቶች፣ እናቶች ይህን ሲሰሙ ደግሞ ሌላ የራስ ኑሮ ራሱ አሁን በጣም የብዙ ሰው ናላ አዙሯል። እንኳን የኔ ይሄ ሁላ ሰው ዶላር ለዘመድኩን ለዘመድ ቲቪ ሰጥቷል ብዬ በላዩ ላይ ደግሞ ሌላ በሽታ እንዳልጨምርባችሁ እርሱት። እኔ አላገኝም። እናንተ የሚያማችሁ እሱ እኔ ቢዝነስ የምሰራ ስለሚመስላችሁ እንቅልፍ ታጣላችሁ። እንቅልፋችሁን ተኙ። ምንም አይደርሰኝም። ለቴክኒሽያን ለምናምን የሚከፈል አለ። ለእኔ ምንም በቃ ሰላም ልጆቻችሁን አሳድጉ። በእውነት ሰላም እንቅልፍ ተኙ። ደግሞ በዚህ ብላችሁ ጠንቋይ ቤት አትዙሩ። በዚህ ብላችሁ ድፋው፣ ግደለው፣ ዘር አትበሉ። በእውነት እኔ የለሁበትም። ይኸው ቦርዱም አለ፣ 318ቶቹም አሉ፣ ማየት ትችላላችሁ። የብዙ ሰው ችግር ይሄ ነው። እኛ ሀበሾቹ ምቀኛ በቃ እንቅልፍ እንነሳለን። እንደውም ሌሎቹማ ስንት አማራ ነው ያለው በአማራ ስም እየሸቀጠ በአማራ ስር እንትን እያለ ማለት ጀምረዋል። ግድ የለም፣ እኔ ሰው ነው የሰበሰብኩት። እኔ አማራ ጉራጌ ምናምን ብዬ አልሰበሰብኩም። ሰዎች ናቸው። በተለይ ኦርቶዶክሳውያኑ መጥተዋል። እንደነገርኳችሁ በሃይማኖት ደረጃ ከሄድን ሁለት ሰዎች ናቸው የመጡት። አንድ ሙስሊም ወንድሜ ከድሮ ጀምሮ ከጎኔ የማይጠፋ፣ አንዲት የካቶሊክ ቤተክርስቲያን 1000 ዶላር አካባቢ ነው የሰጠችው። 1000 ዶላር ያቺ የካቶሊኳ ልጅ አሜሪካ የሄድኩ ጊዜ እኔ በነበርኩበት ጉባኤ መታ ተሳትፋ አይቻታለሁ። ትልቅ ባንክ ውስጥ የምትሰራ ኢትዮጵያዊት ልጅ ናት። እና መታመም የለባችሁም። በእውነት እኔ ይሄንን ነግሬ ደግሞ በሽታ ላይ መውደቅ የለባችሁም። ሌላው ደስ የሚለው ከ318 ውስጥ የ IT ባለሙያዎች ውጡ፣ የ website ኡን የምኑን የምኑን ለመስራት ብዬ ነበረ። የሚገርማችሁ በአሜሪካ መንግስት ውስጥ፣ በአሜሪካ ሀገር ውስጥ በጣም በጣም ምርጥ ምርጥ ቦታ የሚሰሩ የ IT ባለሙያዎች ተሰብስበው መጡ። እነሱ ኮሚቴ ያደረግንላቸው፣ የቦርዱም አንድ ሰው የ IT ባለሙያ ስለሆነ እነሱ እሱን ሰብሳቢ ያደረግንላቸው። አሁን እንግዲህ እየፈጠሩ ያሉት ፈጠራ የሚገርም ነው። ዘመድ ቲቪ በእያንዳንዱ የእጅ ስልክ ላይ የሚገኝ፣ ዘመድ ቲቪ website ኡ የሚገርም፣ ዘመናዊ፣ የዘመኑን ቴክኖሎጂ በሙሉ የሚጠቀም፣ እንደገና ደግሞ ራሱ የ IT security ው ራሱ በጣም ከፍ ያለ፣ ራሳቸውን የቻሉ ሰዎች ናቸው የመጡት። በስብሰባዎቻቸው ላይ ሁለቴ ለጥያቄ ጠርተውኝ ተገኝቻለሁ። እጅግ በጣም ደስ የሚል ነው። በጣም በጣም ደስ የሚሉ ናቸው። በፊት በማዕዶት ጊዜ ማዕዶት ዘኦርቶዶክስ ብለን ያቋቋምነው ላይ የነበሩ አሉበት። እነዚህ ሰዎች በገንዘብ ብንከፍልና በገንዘብ ብንተምን እንግዲህ እኛ ሚሊዮን ዶላርም ይብቃ 500,000 የምናውቀው ነገር የለም፣ 100,000 ምናምን። ነገር ግን እነዚህ ሰዎች ያላቸውን እውቀት በሙሉ አሟጠው ለዘመድ ቲቪ ለመስጠት እና ለማድረግ እሱ ብቻ ሳይሆን አዋጥተዋል። $500፣ $1,000፣ $300 አዋጥተዋል። ራሳቸው እንደ አንድ አባል አዋጥተዋል ማለት ነው። ይሄ ብቻ ሳይሆን ሚዲያው ደግሞ ሚዲያ እንዲሆን፣ ሚዲያው ሚዲያ እንዲሆን የሚዲያ ሰዎች 318 ውስጥ ካላችሁ የራሳችሁን staff አቋቁሙ ብዬ ጥሪ አቅርቤ ነበረ። በጣም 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 በሚገርም ሁኔታ ወደ ሁለት ሶስት መጥተዋል። ሁለቱ ግን አንደኛው የኢትዮጵያ ሬዲዮን መስርተው የነበሩ ትልቅ ሰው፣ ሌላዋ ደግሞ በሁሉም ቦታ ሰርታ ተሰዳ ወደ አሜሪካን ወደ ካናዳ የሄደች ነው። ሁለቱም ካናዳ ናቸው ለነገሩ። ሌላው አሜሪካን ያለው እሱን ገና አላገናኟቸውም። እነዚህ የሚዲያው ቅርጽ መያዝ፣ እኔ የሚዲያ ባለሙያ አይደለሁም። ነገር ግን ሚዲያው ምን መምሰል አለበት፣ ምን መሆን አለበት የሚለውን ከሰሩባቸው ሚዲያዎች አንጻር እነሱ ባለሙያዎች ስለሆኑ እነሱ ተረክበው ትራን እኔ ያቺ ዘመዴ ነጭ ነጯን የምትለዋን ብቻ ቦታ ሰጥተውኝ ሌላውን ራሳቸው እንዲመሩት። ነገር ግን እዚህ ውስጥ ስኳድ የሚባል፣ ይሄ የአገው ሸንጎ የሚባል፣ ይሄ ወያኔ የሚባል፣ ይሄ ኦነግ የሚባል ጸረ ኢትዮጵያ ቤተክርስቲያን፣ ጸረ ኢትዮጵያ ኃይል አንድም ሰው እዛ ውስጥ አይገባም። እሱን በመርፌ በእንትን ነው የምጠብቀው። የለም፣ ይሄ ዝም ብሎ ተራ ጎታታ አክቲቪስት ነኝ ምናምን ነኝ የሚል መንደሬና መንገደኛ የማያነብ፣ የወቅቱን ሁኔታ የፖለቲካ አሰላለፍ የማያውቅ፣ በጎጡ ውስጥ የተወሸቀ፣ አንድነትን የማያውቅ፣ የማይጾም፣ የማይጸልይ፣ ስለ ቤተ ክርስቲያኒቷ አሁናዊ ሁኔታ የማያውቅ ይህንን ሁላ አናመጣም። የሚገርም የሚገርም ሚዲያ ነው የምናመጣው። የፈረሱ አብያተ ክርስቲያናትን እናንጽበታለን። የወደሙ አብያተ ክርስቲያናትን እንመልስበታለን። የተቸገሩ የአብነት መምህራንና የአብነት ትምህርት ቤቶችን ከፍ እናደርጋለን፣ ከፍ እናደርጋለን። ድሃ ተበደለ፣ ፍርድ ተጓደለ ብለን እንጮህበታለን። ተሰደው ትል የሚበላቸውን በአጠቃላይ እንደርስላቸዋለን። አለቀ። የሚዲያ ስራ ለህዝብ ጥቅም እናውላለን ማለት ነው። የልቤን ምኞት፣ የልቤን ፍላጎት በምስራቅ፣ በሰሜን፣ በደቡብ፣ በምዕራብ፣ በመሀል ሀገር በቃ የተቸገረውን እስከ ዛሬ በተናጠል አደርገው የነበረውን ፕሮጀክት እየቀረጽኩ የሚታይ እናደርገዋለን። እኛ እንግዲህ እንደ ፕሮቴስታንቶቹና እንደ ሙስሊሞቹ የአረብ መንግስታት አይረዱንም፣ አውሮፓውያን ምዕራባውያን አይረዱንም። እኛ ራሳችን በራሳችን ቤተ ክርስቲያናችን የምትደገፍበትን የምትረዳበትን መንገድ እንፈልጋለን ማለት ነው። ባለፈው በቲክቶክ ላይ ሰባት ቤተ ክርስቲያን እንስራ ብለን ተነስተን ነበር። በጭቃ የ700 ምናምን ሺህ ብር ቤተ ክርስቲያን እንስራ ብለን ተነስተን ነበር። ያ ያደረግነው አንደኛው የዮሐንስ ቤተ ክርስቲያን ቃል የገባው ሰው ብቻ ሲጠፋ ስድስቱ አብያተ ክርስቲያናት አሁን እንደገና ተሰባስበን ፍጻሜ ብቻ በቃ ማስፈጸሚያ ብቻ የሚቀረው ነገር እናደርግና እንጨርሳለን። ማለት አንድ እናት ብቻ የእመቤታችንን ቤተ ክርስቲያን ይዘውልናል በሚገርም ሁኔታ እና አንድ ሌላ እንደ ቤተ ክርስቲያን አንድ እናት ብቻ። ስለዚህ በጣም ቀላል ነው ማለት ነው። በሰንበሌጥ ላይ በሳር ላይ ዛፍ ስር ቁጭ ብለው ያመልኩ የነበሩትን በደቡብ በምን ያሉትን ኢትዮጵያውያን በአንድ የቲክቶክ ውሎ እኔና ዲያቆን አማኑኤል ብቻ ቀርበን አሰርተናል። ቴሌቪዥኑ ደግሞ ሲመጣ ከዚህ የበለጠ እንሰራለን ማለት ነው። እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። እንግዲህ የቪዲዮ editing የሚሰሩ ልጆች ተቋቁመዋል። እንደ ኢኮኖሚስቶችን እናደራጃለን።
ባለሙያዎችን እናደራጃለን። የሕክምና ባለሙያዎችን እናደራጃለን። የግብርና ባለሙያዎችን እናደራጃለን። ምንድን ነው የሚከለክለን? ምንም የሚከለክለን ነገር የለም። እንደነ የታሪክ ምሁሩ እንደነ አቻምየለህ ታምሩን አይነት የአየር ሰዓቱን ወስዶ በኃላፊነት የኢትዮጵያን ታሪክ ለዚህ ለተራበ ሕዝብ በሳምንት አንድ ቀን 30 ደቂቃ ይሁን አንድ ሰዓት ይሁን የባለሙያ አዘጋጅለታለሁ፣ የቴክኒክ ባለሙያ አዘጋጅለታለሁ። እቤቱ ቁጭ ብሎ እነ አቻምን የመሰሉ፣ እነ አቻምየለህ ታምሩን የመሰሉ ይሄን የበሸቀጠ፣ ይሄንን የተተራመሰ የኢትዮጵያን ታሪክ ቅርጽ ቅርጽ እንዲያስይዙት እናደርጋለን ማለት ነው። ኃላፊነት ወስዶ አየር ሰዓቱን ወስዶ በነፃ ያገለ ልክ እንደዚሁ ደግሞ ልክ እንደዚሁ አቅም ያላቸው ምን ያላቸው የአየር ሰዓታቸውን ወስደው ይሄዳሉ። ይሄ ጎረምሳ ሁላ ተሰብስቦ የሚያቦካው ግን እንደሱ አይታሰብም። የቴሌቪዥኑ 24 ሰዓት ነው የሚሰራው እሽ እያለ ይቆያታል እንጂ የኢትዮጵያውያንን አንድነት፣ የቤተክርስቲያንን አንድነት፣ በተለይ ደግሞ ጠላት ተደርጎ የተጠቆረው አማራ ላይ ሴራ የሚያሴር ሴረኛ እዛ ቴሌቪዥን፣ ሳተላይት ቴሌቪዥን ውስጥ ድርሻ አይልም፣ ድርሻ አባቱ። አሁን ቁልፉ እኔ እጅ ነው ያለው። አሁን ቁልፉ እኔ እጅ ነው ያለው። ለቦርዱ ካልኩኝ አለቀ። እንደዛ ነው የሚሆነው። መርጠን እናመጣለን፣ እንትላለን። መምህራን የዩኒቨርሲቲ የሚሆኑ የምን መምህራን ቴክኖሎጂ የምታስተምሩ አሁን ተገናኙ፣ አግኙኝ። ቤታችሁ ቁጭ ብላችሁ ለህዝባችሁ ማስተማር የምትፈልጉ የሂሳብ መምህራን፣ የሳይንስ መምህራን ተደራጅታችሁ የመምህራን group ተደራጅታችሁ አስተምሩ። አሁን አማራ ክልል ትምህርት የለም። አማራ ክልል ትምህርት የለም። ትምህርት ተዘግቷል። ህፃናቱ ወጣቶቹ የሚውሉበት የለም። ከጠዋቱ 2 ሰዓት ጀምሮ እስከ 6 ሰዓት ድረስ የትምህርት ፕሮግራም ብናደርገው እና እናንተ ለወር curriculum ቀርጻችሁ ትምህርት በቴሌቪዥን ብታመጡ ተማሪዎቹ ነገ ብሩህ ቀን እስኪመጣ ድረስ ከትምህርት አይርቁም ማለት ነው። ከትምህርት አይርቁም ማለት ነው። ይማራሉ። በኦሮሚያም በደቡብም ያሉት ይማራሉ ማለት፣ በትግራይም ያሉት ይማራሉ ማለት ነው። አለቀ። ይሄ ህዝቡ ደንቆሮ እንዲሆን፣ የሚመጣው ትውልድ ደንቆሮ እንዲሆን፣ ይሄ የአራተኛ ክፍል ተማሪ የጠቅላይ ሚኒስትር ሆኖ ይህንን ያመጣ ጉድ፣ ይህንን እንትን ለማለት ህዝብን ለማደንቆር የመጣውን ሰው በዛው ተመሳሳይ መሰራት አለበት፣ መሰራት አለበት። ትውልዱን ለመግደል የመጡት ሰው በጎን ደግሞ መስራት። ሙዚቃ ብቻ አይደለም፣ ዘፈን ብቻ አይደለም። አላችሁ አይደለ? እንግሊዝ ሀገር መምህራን አላችሁ፣ ተምራችሁ masters፣ PhD፣ ዶክትሬታችሁን ይዛችሁ ነገር ግን ወዛደር የሆናችሁ አላችሁ። እስቲ እናንተ ቤታችሁ ውስጥ ነጭ ሰሌዳ ብቻ አድርጋችሁ የስልካችሁን አድርጋችሁ ለልጆች ውስጥ አስተምሩ፣ አስተምሩ። እስቲ ሂሳብ አስተምሩ፣ ሳይንስ አስተምሩ፣ ለፈተና አዘጋጇቸው፣ እስቲ አዘጋጇቸው። እኔ መድረኩን እኔ platform ኡን ማዘጋጀት ብቻ ነው ማለት ነው። የአብነት መምህራን ይኖሩናል፣ ግዕዝ መምህራን ይኖሩናል፣ ግዕዝ መምህራን። ስለዚህ ግዕዝ መማር የሚፈልግ ሰው ቀስ ብሎ ሊቃውንቱ መማር ይችላል። ከዜሮ ተነስቶ እስከ hero መሆን ይችላል ማለት ነው። ይህንንም እናደርገዋለን። ስለዚህ ይሄ የዘመድ ቲቪ የሚመጣው እንደ ዜጋ ስለ ሀገሩ፣ እንደ አማኝ ደግሞ ስለ ሃይማኖቱ ለመመስከር ለመናገር ይመጣል ማለት ነው። ዱላ የበዛባትን የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ አንድ ምዕመን ለምን አለሁልሽ እንላታለን ማለት ነው። እንግዲህ የቴሌቪዥን መርሃ ግብር የሚጀመርበት ቀን ይወሰናል። ከዛ በፊት ሳተላይቶችን መቃኘት ነበረብን። ሳተላይቶችን ቃኝተናል። አንድ ሶስት የሳተላይት company ዎችን አግኝተናል፣ አነጋግረናል። የአንደኛው ብቻ ነው የሚቀረን። አንደኛው ግን በጣም ወዶናል ማለት ነው። አንደኛው እነ ሚኒሊክ ቴሌቪዥን፣ እነ መረጃ ቴሌቪዥን ያሉበት አቅጣጫ ሲሆን እሱ ሰሃኑ ሌላ አዲስ ሰሃን ይፈልጋል መሰለኝ እና እሱ ደግሞ ሌላ ጣጣ ያመጣል። ይሄ የኢትልሳቱ ወደዚህ ስለዞረ፣ የኢትዮጵያ ቴሌቪዥን ምናምን ያለበት ስለዞረ እዛ ደግሞ መግባት ስለማይቻል እንዴት ነው ሰሃን ሳይቀየር እንዴት ነው መደረግ ያለበት የሚል ጥናት ነበር ያደረግነው። እሱን አግኝተናል። ግን ከእናንተም ግብአት እንፈልጋለን። እዛው ሳህኑ ሳይቀየር እዛ መጥቶ ይሄኛው ዲሽ የዞረ ነው እያለ ገብቶ ቴሌቪዥን ከሚሰብር፣ ሳህኑንም ዲሹንም እንትን ከሚል፣ እዛው የኢትዮጵያ ቴሌቪዥን የሚስብበት ሳህን ላይ የሚጨመር ነገር የሚጨመርበት አግኝተናል። ስለዚህ ከዛ company ጋር ተነጋግረናል። መፈራረም ነው የሚቀረን። ሌላ አንድ አማራጭ እንይ ብለን ነው። ልክ እሱን እንደጨረስን ወደ እናንተ እናደርሰዋለን ማለት ነው። እንግዲህ ብፁዕ አቡነ ሉቃስ አባታችን የቴሌቪዥን መርሃ ግብሩን በሳቸው ቡራኬ እናስጀምራለን። እሳቸው ደግሞ መልካም ፈቃዳቸው ሆኖልኛል፣ መርቀውኛል፣ ባርከውኛል፣ በእንባ ጭምር፣ በእንባ ጭምር ባርከውኛል። በቀደምም ደውለውልኛል። እኔም ተንበርክኬ ቡራኬያቸውን ተቀብያለሁ። ብፁዕ አባታችን እንደውም ደግሞ ወንጌላዊ ናቸው። ባይገርማችሁ እሳቸውም አንዲት የ30 ደቂቃ የአየር ሰዓት ሰጥተናቸው በዛች በ30 ደቂቃ የአየር ሰዓት እሁድ እሁድ ከቅዳሴ መልስ የብፁዕ አባታችንን ቡራኬ የምንቀበልበት፣ ትምህርት የምንቀበልበት ሁላ ሊያደርግልን ይችላል ማለት ነው። ይህንንም አቅጃለሁ። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ መፈራረም ነው የቀረን። ከዛ እንትላለን። ከዛ ለ318ቶቹ አጋዥ የሚሆን ኃይል ፈልገናል። ይሄ አጋዥ ኃይል ደግሞ 120 ሰው ነው የሚፈለገው። 120 ሰው የሆነበት ምክንያት ከ318ቱ ስለተረፈ ምን እናድርግ በሚለው እሳቤ ለምን 120 እናደርሰውም ብዬ ነው 120 ሰዎች እፈልጋለሁ ብዬ ያልኩት። 108 ሰው አግኝተናል። 108 ሰው አግኝተናል። የሚቀረን እንግዲህ 12 ሰው ነው ማለት ነው። እዚህ እኛን የሚቀላቀለን 12 ሰው ፈልጋለሁ። ዋትሳፕ ላይ ደውላችሁ እንትን ጽፋችሁ ስማችሁን በእንግልጣር እና ያላችሁበትን ሀገር አድርጋችሁ እገሌ እገሌ እባላለሁ ከዚህ ሀገር ነው ትላላችሁ። ከዛ 12 ሰው ብቻ እንፈልጋለን ማለት ነው። 12 ሰው ብቻ እፈልጋለሁ። 108 ሰው መጥቶ ቁጭ ብሎ እየጠበቀ ነው። ከአሜሪካ፣ ከካናዳ፣ ከእንግሊዝ፣ ከአውሮፓ፣ ከጃፓን ምናምን መጥተው 108 ሰዎች መጥተዋል። 12 ሰዎችን ካገኘን 120 ሞላ ማለት ነው። እንጨርሳለን ማለት ነው። ከዛ ይሄንን ከጨረስን በኋላ ቀጣዩን ነገር ደግሞ አብረን እናያለን። የሳተላይት ዝግጅቱ ዘጭ ያለ ነው። 318፣ 120 ሰው አለ፣ ግጥም ይላል። በወር በወር እንኳን 100 ብር የሚያዋጣ 100 ብር ቢያዋጣ፣ 50 ዶላር የሚያዋጣ 50 ዶላር ቢያዋጣ፣ 20 ዶላር የሚያዋጣ 20 ዶላር ቢያዋጣ፣ ይሄ በቋሚነት ቢቀመጥ ታላቅ ስራ ይሰራል። አሁን በየጊዜው እየመጣን በእናታችሁ እንግዲህ በእናታችሁ የአየር ሰዓት እንደዚህ ምናምን የለም ማለት ነው። የለም ማለት ነው። እንደገና ለማህበራት ለምናምን ለምናምን የሚባል ነገር አይኖርም ማለት ነው። ይሄ ነው። በአሜሪካን ውስጥ ያሉ መቼም ከኔ ውጭ ይሆናሉ፣ ከጎኔ አይቆሙም ብዬ አላስብም። ከጎኔ የሚቆሙ ሰዎች ይኖራሉ። እስካሁን ከካህናት ሁለት ሶስት ሰዎች ናቸው የገቡት። ከአውሮፓ ሁለት ሰው፣ ከአሜሪካ አንድ ሰው እኔ የገባው፣ ሌሎቹ ያው ጓደኞቼ እንዳሉ ሆነው ማለት ነው። ስለዚህ ሌሎቻችሁም ትመጣላችሁ። የሚሰራው ነገር ምርጥ መሆኑን ካወቃችሁ ከጎናችን ትቆማላችሁ፣ ታግዙናላችሁ። ራሳችሁንም አዘጋጁ። በተለይ ቴዎሎጂ ተምራችሁ ቤተ ክርስቲያን ጉልበቷን፣ ገንዘቧን፣ ሀብቷን አፍሳባችሁ ከዚያ ወደ አሜሪካ፣ ወደ ካናዳ፣ ወደ አውስትራሊያ፣ ወደ አውሮፓ መጥታችሁ በተማራችሁ ትምህርት ማገልገል መስራት እድሉን አጥታችሁ እንደተቀበረ መክሊት የሆናችሁ መምህራን ሰብሰብ በሉና ስራ እንድትሰሩ። ጠዋት ስንክሳር ይኖራል። ስንክሳር የዓመቱ ይነበባል። የየዕለቱ የየዕለቱ ይነበባል። የየዕለቱ ይነበባል። ማታ ላይ መሐረነ አብ አለ። አለቀ።
ይሄ በቃሉ ሰው እንዲይዘው እናደርጋለን። ልዩ እናደርጋለን። መንፈሳዊ ጭውውት ይኖራል። መንፈሳዊ ጭውውት ይኖራል። አርቲስቶች አላችሁ፣ ሰብሰብ በሉና ህዝቡን አስተምሩበት። ዘመድ ሚዲያን ተጠቀሙበት። ነፃ ነው፣ ነፃ ነው። የሰንበት ትምህርት ቤቱ ስንት ስንት አይነት ድራማ ይታያል ነበር እንዴ? ስንት አይነት ድራማ እንመለከታል ነበር እንዴ? ተቀበረ። በቃ የጋን ውስጥ መብራት ሆነ። ስንትና ስንት የጥበብ ሙያ ያላችሁ ሰዎች ወደ ላይ ትወጣላችሁ። ገጣሚያን፣ ደራሲያን አላችሁ። የግጥም ሰዓት ቢኖርና ያ የግጥም የሚቀርብበት ቀን ቢመጣ ያንን ሰብሰብ አድርጋችሁ ብታደርጉ ቀላል አይደለም። ስለዚህ ሁላችሁም በዚህ መልኩ እንድትንቀሳቀሱ አደራ ላለው። ዘመድ ሚዲያ እየመጣ ነው። ዘመድ ሚዲያ እየመጣ ነው። በጸሎታችሁ አስቡ። ይሄው ነው እንግዲህ። እስቲ ከፈት አድርጌ አላችሁ አላችሁ ያለን አለን በሉ እስቲ። አሁን አድዋ ልንመጣ ነው። አድዋ የጭቃ ጅራፋችንን ይዘን ልንመጣ ነው። አድዋ አድዋ አድዋ። እስቲ አላችሁ አላችሁ ወይ አላችሁ? አለን በሉኝ እስቲ አላችሁ ወይ? አድዋ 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 ልንመጣ ነው። Share አድርጉት። Copy link, share, tap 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 tap። 1 ሚሊዮን ሞላ እኮ፣ 1 ሚሊዮን። Tap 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 tap። አላችሁ? አለን ዘመዴ፣ አለን ዘመዴ፣ አለን ዘመዴ፣ አለን ዘመዴ። ያኑራችሁ፣ ያኑራችሁ፣ ያኑራችሁ። ኑሩልኝ፣ ኑሩልኝ። እንዴት አያችሁት ዘመድ ቲቪን? ዘመድ ቲቪ እየመጣ ነው በሉ እስቲ። ዘመድ ቲቪ እየመጣ ነው በሉ። እየመጣ ነው፣ እየመጣ ነው፣ እየመጣ ነው፣ እየመጣ ነው ዘመድ ቲቪ። አዎ፣ ይሄን ቆሻሻ በቤተ ክርስቲያን ግቢ ውስጥ ያለ ቆሻሻ እናጸዳለን። በእውነት እናጸዳ። ይሄ ቆሻሻውን ይህ በመቃብር አካባቢ በጓሮ በኩል ያለውን የአንድ አጥቢያ ወጣቶችን እያሰባሰብን አይምሯችሁን ተጠቀሙበት እያልን ያንን ከሰበካ ጉባኤው ከምኑ ጋር እየተነጋገርን ቤተ ክርስቲያን አጸዶቿ ለልጆቿ ምቹ እንድትሆን መጥተው ቢጸልዩባት ቁጭ ቢሉባት የማይሸት ማድረግ እንችላለን። ዛፎችን መትከል እንችላለን በቤተ ክርስቲያን ግቢ ዙሪያ። አዎ፣ እነዚህን ሀገር በቀል ዛፎችን መትከል እንችላለን። ቀጨኔ መድኃኔዓለም ሂዱ። የቀጨኔ መድኃኔዓለም ልጆች እኮ ናቸው ያንን ግቢ ውብ ያደረጉት። አጥቢያዎቻችንን ውብ እናደርጋለን። ሰንበት ትምህርት ቤቶች እንሰራለን። የሰንበት ትምህርት ቤቶች አዳራሽ ህፃናት የሚማሩበትን እንሰራለን። ቀላል ነው። በገጠር አንድ አዳራሽ ለመስራት እርግጠኛ ነኝ ሶስት ሰዎችን ብናገር ይበቃል። ሶስት ሰዎች ዛፍ ስር ቁጭ ብለው የሚማሩትን ልጆች የቆርቆሮ ቤት ለመስራት በጣም ቀላል፣ በጣም ቀላል ነው። አረገዋለሁ ደግሞ እኔ እግዚአብሔር አይግደለኝ፣ ይሄንን አረገዋለሁ። ፖለቲካውም እያበቃለት ነው፣ መስመር እየያዘ ነው። እኔ የኢትዮጵያ ቤተ ክርስቲያኔን ብርሃን ሳላደርጋት አይግደለኝ፣ መድኃኔዓለም አይግደለኝ፣ መድኃኔዓለም አይግደለኝ፣ አይጥራኝ። አለቀ። ሰንበት ትምህርት ቤቶችን የህፃናት የሚማሩበትን ሰንበት ትምህርት ቤት ግጥም መስራት እንችላለን። ገጠር ያሉትን አብያተ ክርስቲያናት፣ ታላላቅ አብያተ ክርስቲያናት ይሄ ምንድን ነው የሚባለው መብራት ማስገባት እንችላለን። የሶላር አለ። ሶላሩን እዚህ ውስጥ ያሉትን ሰዎች አደራጅቶ group ፈጥሮ ትንሽዬ ነገር አቋቁሞ እንዳለ list አውጥቶ በደቡብ ይሄን ያህል በሰሜን ይሄን ያህል ብሎ list አውጥቶ ዳይ ብለን ከቻይና ጋር ተነጋግሮ ከ company ጋር ተነጋግሮ እያንዳንዱ delivery እንዲደረግላቸው መብራት በመብራት እንዲሆኑ ማድረግ ይቻላል። ቀማኛ ሌባ ከሌለ ቤተ ክርስቲያን ትበለጽጋለች፣ ቤተ ክርስቲያን ታብባለች። አባቶቻችን በጨለማ አይጨናበሱም። ታላላቅ ገዳማት፣ ታላላቅ ደብሮች 50ና 40 ኩንታል ሲሚንቶና አሸዋ ጠፍቶ አሁንም ሳር ላይ ነው የሚቆሙት። ያንን ሲደርቅ ሲረግጡት እየተነነ እየተነነ ሊቃውንቱን በአስም በሽታ ይሰቃያሉ። ቤተልሔም ሄጄ ያየሁት እሱን ነው። የድጓ ማስመስከሪያ የነበረችው አሁን ይቀየርላት አይቀየርላት ገና ስትነኩት እንትኑን አቧራው ቡን ብሎ ከበሮ ሲመታማ ማህሌት ላይ ሲቆምማ በቃ ብን ብሎ በሽታ ላይ ይጥላል። ያችን ሰብሰብ ብሎ አንድ መኪና አሸዋ ጠጠር ምናምን አድርጎ ሲሚንቶ አድርጎ ድብን አድርጎ ከላዩ ላይ ደግሞ ምንጣፍ ማድረግ አለቀ። ምኑም ሳይነካ ምኑ አደርገዋለሁ፣ ይሄን አደርገዋለሁ። በጣም ቀላል ነው። ቤተ ክርስቲያን ችግሯ መሀል ላይ የተቀመጠ ነቀርሳ ይሄ ከጡረታ ወጥቶ የመጣ አለ አይደለ? ወታደር ነበር፣ የሌላ ቦታ ሲዞር ይከርምና የቤተ ክርስቲያን ላይ ደግሞ ተጠግቶ ቤተክርስቲያን እንዳታድግ እንዳልቅት የተጣበቀባት ኃይል አለ። እሱን እዛ እንትን አድርጎ material እያቀረብን መስራት እንችላለን። እንችላለን አንችልም? ይቻላል አይቻልም? ንገሩኝ። ይቻላል፣ ይቻላል። እስቲ አንድ ሁለት ሰው፣ አንድ ሁለት ሰው ይቻላል። እግዚአብሔር የተመሰገነው። ይቻላል፣ ይቻላል፣ ይቻላል። እንችላለን። ለምሳሌ ፍልሰታ ጾም ሲመጣ ቀደም ብለን ጀምረን የጧፍ መግዣ አዘጋጅተን አንድ ቦታ እንትን ብለን በየሀገሩ ጭነን እያንዳንዱ ደብዳቤ ይዞ እየመጣ ጧፋቸውን፣ ዘቢባቸውን፣ ዕጣናቸውን በነፃ ወስደው እንዲጸልዩ ለሀገር ብናደርግ እንችላለን። ይቻላል። ምንም ያለ ምንም ንግድ፣ ያለ ምንም ንግድ ጧፍ፣ ዕጣን፣ ዘቢብ አዘጋጅተን ዳይ አድርስ ብንለው እያንዳንዱ ሰው እየመጣ ቢወስድ፣ ለምሳሌ ግሸን ላይ ወይ ላሊበላ ላይ ወይ እዚህ ጋር መታችሁ ውሰዱ ቢባል የታሰረ የታሰረ ጧፋቸውን ይዘው ገጠር ምንድን ነው በጉሎ ፍሬ የሚያገለግሉትን ብናደርግ፣ አልባሳት እየገዛን ገበሬው ሲያርስ ውሎ ሰዓት ሲደርስበት እግሩን ታጥቦ በገበሬ ልብሱ ገብቶ የሚቀድስበትን ቦታ ትንሽየውንም ብንገዛ እንችላለን? አንችልም? እንችላለን። እግዚአብሔር እንዲረዳን እድሜ እንዲሰጠኝ ጸልዩልኝ። እድሜ እንዲሰጠኝ፣ እድሜ እንዲሰጠንና እንድንሰራ በቅርብ ይሄን እንሰራዋለን። እዚህ አብይ ጾም ላይ እንጀምረዋለን። የዘመድ ቲቪ ሲመጣ እንጀምረዋለን፣ እንጀምረዋለን፣ እንጀምረዋለን። እግዚአብሔር የዛ ሰው ይበለን። እንችላለን። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ይርዳን። እኛ እንግዲህ አውሮፓውያን አይረዱንም፣ ማንም የሚረዳን የለም። ራሳችን በራሳችን እንረዳለን። ለቤተ ክርስቲያናችን ደግሞ ይሄን ማድረግ ግዴታችንም መብታችንም ነው ማለት ነው። አሁን ስለ አድዋ ነው የምንነጋገረው። ዝጉት፣ ዝጉት። Tap tap እያደረጋችሁ copy link share፣ copy link share። አሁን ስለ አድዋ ነው የምንነጋገረው። እንግዲህ ሚኒሊክ ሊነሳ ነው። Security, security፣ ዝጉ፣ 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 ድምፅ ዝጉ፣ በር ዝጉ፣ security። እናመሰግናለን፣ እናመሰግናለን። እንግዲህ ስለ አድዋ በዓል ነው የምንነጋገረው። የአድዋ በዓል በአሁኑ ጊዜ በኢትዮጵያ ውስጥ ያው እንዳይሆን እንዳይሆን ተደርጎ እንዳይከበር ተደርጓል። የወጣቱንም የአዛውንቱንም የሕፃናቱንም ስሜት የሚሰልብ ስርዓት ስለመጣ አሁን ኢትዮጵያ በቅኝ ግዛት ውስጥ ስላለች በኢትዮጵያ ጠል ኃይሎች ኢትዮጵያን በአፉ የሚጠራት ነገር ግን ኢትዮጵያን እና የኢትዮጵያን እሴቶች በሙሉ የሚያደቅ አንድ የተደራጀ የጎረምሳ ቡድን፣ ኢትዮጵያ ጠል የሆነ ቡድን ከየትም የመጣ ሳይሆን ህወሓት ቀፍቅፋ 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 ያሳደገችው፣ ህወሓት ለዚህ ያበቃችው፣ ያንኑ የህወሓትን የጀመረችውን ያስቀጠለላትን ስርዓት ነው የምናገኘው። ይሄ የብልጽግና መንግስት ማለት ሰዎቹ አልተቀየሩም። ሰዎቹ አልተቀየሩም። ሰዎቹ ህወሓት ጠፍጥፋ ጠፍጥፋ ሰው ያደረገቻቸው ናቸው። ራሷ ያመጣቻቸው ማለት ነው። ህወሓት ትፈራ የነበረውን ለምሳሌ እሷ ማድረግ የፈራችውን የአድዋ በዓል እንዳይከበር ጥራለች። ነገር ግን አሁን ልጆቿ ደረሱና ድምጥማጡን አጠፉላት። የኢትዮጵያን ሰንደቅ ዓላማ ትጠላለች። ግን እንዳታደርገው ደግሞ ይሄ ሰሜናዊ አስተዳደጉ ሃይማኖቱ ይይዛታል። ይሄኛው ሃይማኖት የሌለው መጣና ምን አባቱ ነው ብሎ አፈር ከድሜ የሚያስግጥ መጣ ማለት ነው። ስለዚህ አሁን ኢትዮጵያ ያለችው በአፓርታይድ ስርዓት ውስጥ ነው ያለችው ማለት ነው። የኢትዮጵያ የሆነውን asset በሙሉ የሚጠላ፣ ኢትዮጵያን የሚረግም፣ መለያዋን፣ ከለሯን፣ ቀለሟን ሁሉ የሚጠላ ክፉ የሆነ ስርዓት ነው ያለን ማለት ነው። ኢትዮጵያን ከጥንታዊ እስልምናና ከኦርቶዶክስ ተዋሕዶ ጋር አያይዞ የሚጠላት ኦርቶዶክስ ጠል የሆነ የፕሮቴስታንቶችና የዋሃቢ እስላሞች ስብስብ የሆነ ቡድን ነው የመጣው ማለት ነው። በጣም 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 አምርሮ ነገስታቱን አምርሮ የኢትዮጵያን ታሪክ የሚጠላ ነው የመጣው። ስለዚህ ከአምና ከካቻምና ከምናምን እየባሰ እየባሰ መጥቶ በተለይ አብይ አህመድ የሚባል ኢትዮጵያ ጠል ቅጥረኛ ሰው ከመጣ በኋላ አብይ አህመድን መጋለብ ይመቻል። እሱ ስልጣኑን ይፈልጋል፣ ይናገራል። እኛ ከኋላ ሆነን የኢትዮጵያን ቋሚ ምሰሶች እናውድም፣ እናፍርስ፣ እንናድ የሚሉ ሰዎች የአብይ አህመድን አለማወቅ፣ የአብይ አህመድን ጨቅላነት፣ የአብይ አህመድን ትንሽነት፣ የአብይ አህመድን በቀለሙ ያልገፋ ነገር ግን የመናገር ወጥቶ የማውራት ጸጋ ስላለው ከኋላ ሆነው ኢትዮጵያን ለማፍረስ አብይ አህመድን እንደ ድጅኖ፣ አብይ አህመድን እንደ ዶማ፣ አብይ አህመድን እንደ መቆፈሪያ የሚጠቀሙበት ስላሉ የኢትዮጵያ ዋጋ እየከፈለች ትገኛለች ማለት ነው። ዋጋ እየከፈለች ትገኛለች። ስለዚህ እኛ ደግሞ አሁን ያለውን ጊዜ እንደ ንስሐ ጊዜ ተቀብለን የምናሸንፍበትን፣ ወደፊት የምንስፈነጠርበትን፣ በሆነው ነገር መልጎምጎም ለእግዚአብሔር ሰጥቶ እግዚአብሔር ያውቃል፣ መድኃኔዓለም ያውቃል፣ እመቤቴ ታውቃለች፣ ቅዱስ ሚካኤል ይፍረድባቸው ማለት ሳይሆን እኛ እንፈርድባቸው ዘንድ፣ እንጋፈጣቸው ዘንድ፣ እኛ እነዚህም ሰው ናቸው፣ ሱሪ የለበሱ ናቸው፣ እንደኛው ናቸው። ነገር ግን እነዚህ ኢትዮጵያን ሊገርፉ፣ ኢትዮጵያን ሊቀጡ የመጡ ሰዎች የሚገርፉበትን ዱላ ተቀብሎ፣ አለንጋ ተቀብሎ መልሶ እነሱኑ አንበርክኮ መዠለጥ እንዲቻል ማውራት መነጋገር መቻል አለብን ማለት ነው። እንግዲህ game ነው አሁን ያለው የፖለቲካ ስርዓት game ነው፣ ጨዋታ ነው። ለእነሱ የተለየ ነገር ተሰጥቷቸው እኛ የተከለከልነው ነገር የለም። እነሱ ጸረ ኢትዮጵያ ሆነው እኛ ደግሞ ኢትዮጵያዊ ሆነን የተከለከልነው ነገር የለም። እነሱ አሸናፊ ሆነው ኢትዮጵያን የሚቀብሩበት፣ እኛ ተሸናፊ ሆነን የምንሞትበት ምክንያት የለም። እነሱ የኢትዮጵያን ቀለም አረንጓዴ፣ ቢጫ፣ ቀይን ረግጠው፣ አቃጥለው፣ ደብድበው፣ ጥለው እንዲሄዱ ኃይል የተለየ ተሰጥቷቸው እኛ ግን እየተቃጠለ እያየን እንድንተክዝ እንድናለቅስ አድርጎ የተፈጠረ የለም። መቀልበስ ይቻላል። መቀልበስ ይቻላል። እነሱ እንዴት ነው ኢትዮጵያን ሊያፈርሱ የቻሉት? እንዴት ነው ሰንደቅ ዓላማዋን እንዴት ነው የአድዋን ድል ሊያራክሱ የቻሉት? ተደራጅተው፣ ተሰባስበው፣ ቀመር አውጥተው፣ ተወያይተው፣ ማንን ምን ቢያደርጉ ምን ምን ቢያደርጉ እንዴት እንደሚያደቁ ተነጋግረው፣ ጊዜ ወስዶባቸው 40 ዓመት፣ 50 ዓመት፣ 60 ዓመት፣ 100 ዓመት ሰርተውት ነው ያመጡት። ኢትዮጵያን ለመጥላት፣ የኢትዮጵያ የሆነውን ለመጥላት፣ የኢትዮጵያን ቤተክርስቲያን ለማፍረስ ዕለቱን አልመጡም። የዛሬ 5 ዓመት አልበቀሉም። የዛሬ 20 ዓመት አይደለም የመጡት። መሰረት አለው፣ ጥንት አለው፣ መነሻ አለው፣ መጀመሪያ አለው። እዚህ ለመድረስ ትውልድ አሳልፈዋል። በቅብብሎሽ ነው የመጡት። አንዱ አንድ ሲያደርግ፣ አንዱ አንድ ሲያደርግ ከፍ ብለው ተደራጅተው ተሰባስበው አስቀጽለው ነው እዚህ የደረሱት። እነሱ በዚህም በሚያደርጉበት ጊዜ በተቃራኒ ጎራ ያለው አሁን ያለው ሰው ደግሞ ያንን አላደረገም። ስለዚህ ጥፋቱ የኛ ነው። እነሱ በሮጡበት መስመር አልሮጥንም። እነሱ በሄዱበት ልክ አልሄድንም። እነሱ ባሰቡበት እቅድ ለጥፋት አላሰብንም። እነሱ የሮጡትን የሰነዘሩትን ያህል ለመመከት እንኳን አልተንቀሳቀስንም። አልቃሾች ቁጭ ብለን ይህ እያልን የት ይደርሳሉ፣ ምን ያመጣሉ እያልን እየተቸን ራስ ወዳድ ሆነን ከዳር ተቀምጠን የተናቁት ናቸው አሁን እያስረገዙ ያሉት።